ዜማ የዘውትር መዝሙሬ ያነሳሻል ዛሬም አንደበቴ ማርያም እናቴ።
በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዶአልና። ዓለም በልጁ እንዲድን ነው እንጂ በዓለም እንዲፈርድ እግዚአብሔር ወደ ዓለም አልላከውምና።
በወደደን ስለኛም ራሱን አሳልፎ በሰጠው በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍቅር ሁላችሁንም ሰላም እያልኳችሁ የጀመርነውን የሐዋርያት ስራ ምዕራፍ 19 ትምህርት ዛሬ እንቀጥላለን። ምናልባት screen ኑ ላይ የባንክ ምንዛሬ እያሳየኋችሁ ነው። ዲያቆን ዛማኑኤል ሐዋርያት ስራን ጨርሰህ፣ ሐዋርያት ስራ ትተህ ገንዘብ መመንዘር ጀመርክ ወይ ብላችሁ እንደምትጠይቁ አልጠራጠርም። እኔ ገንዘብ ለመመንዘር አይደለም። አንድ ምንዛሬ ግን ላሳያችሁ ስለፈለግኩ ነው። በኤፌሶን የተደረገውን የእግዚአብሔርን ክንድ አይተናል። ወደኋላ መመለስ አልፈልግም። በስፋት አብራርተን ነው ያየነው። በስፋት ጊዜያችንን ወስደን እግዚአብሔር አምላክ በቅዱስ ጳውሎስ ላይ የሰራውን ስራ በኤፌሶን ምድር ላይ፣ በኤፌሶን ምድር ብቻ ሳይሆን በታናሿ እስያ Asia Minor ላይ የሰራውን ስራ የወንጌል አገልግሎት አይተናል። ዛሬ ምንቀጥለው ከቁጥር 21 ጀምሮ ነው። ግን ወደኋላ መለስ ስልና ቁጥር 20 ላይ አንድ የተነሳ ቁጥር አለ። Okay፣ ንስሐ ከገቡበት በኤፌሶን ያሉ ሐዋርያት ሥራ ምዕራፍ 19 ቁጥር 20 ጀምሮ፣ ከአስማተኞችም ብዙዎች መጽሐፋቸውን ሰብስበው በሰው ሁሉ ፊት አቃጠሉት። ዋጋውም ቢታሰብ 50,000 ብር ሆኖ ተገኘ። እንዲህም የጌታ ቃል በኃይል ያድግና ያሸንፍ ነበር የሚለውን አይተናል። በባለፈው በስፋት አይተናል። ግን ይህንን ወደ ኢትዮጵያ ገንዘብ ምንዛሬ ለውጠን አላየንም። The reason ምክንያት ስላለኝ ነው ይሄን ማደርገው። በጳውሎስ ስብከት እግዚአብሔር አምላክ በኤፌሶን ላይ ባደረገው ድንቅ ስራ አስማተኞች፣ ጠንቋዮች፣ አንዳንድ wicked Jew፣ ክፉ አይሁዶች ከአንድ ቦታ ወደ አንድ ቦታ እየተዘዋወሩ ጥንቆላን በመላበስ በሚያገኙት ገንዘብ ይተዳደሩ የነበሩ አስማተኞች ወደ እግዚአብሔር እንደተመለሱ አይተናል። ያው ታሪኩን ታውቁታላችሁ። ወደኋላ አልመለስም፣ ያለችን ሰዓት አጭር ስለሆነች። ስለዚህ ወደኋላ ሳይሆን ወደፊት ነው የምንሄደው። ግን በባለፈው ክፍል 2 ላይ በደንብ ነው የተማራችሁት። እነዛ ሰባት ሰዎች እነማን ናቸው? የማን ልጆች ናቸው? ለምንድን ነው ሰይጣን እንደዛ ያላቸው? እነዛን ሁሉ በስፋት አይተናል። አሁን እኔ አንድ ቁጥር ብቻ ነው ወደኋላ የምመለሰው። ያቃጠሉት የመጽሐፍ የጥንቆላ መጽሐፍ ዋጋ በኢትዮጵያ ብር ምን ያህል፣ አሁን ላይ ምን ያህል ይሆናል የሚለውን ሀሳብ ለመረዳት ነው ወደኋላ የምመለሰው። እሺ፣ ከቁጥር 19 ጀምሮ ያነበዋለሁ። ከአስማተኞችም ብዙዎች መጽሐፋቸውን ሰብስበው በሰው ሁሉ ፊት አቃጠሉ። በሰው ሁሉ ፊት አቃጠሉ መባላቸው ምንድን ነው የሚለውን አይተናል። በተለይ ግብፃውያን የቤተክርስቲያን አባቶች ለአብነት ያህል እነ Father ቴዎድሮስ ማላቲ በ Patristic commentary ያቸው ላይ Acts ሐዋርያት ስራ ምዕራፍ 19ን ሲተረጉሙ ምንድን ነው በሰው ሁሉ ፊት ያቃጠሉት ምክንያት ምንድን ነው? እውነተኛ ንስሐ፣ አንድም አደባባይ ላይ ሰውን በድለናል፣ okay፣ አደባባይ ላይ ሰውን አጥፍተናል፣ በስህተት ትምህርት አደባባይ ላይ ሰውን አሳስተናል ሲሉ፣ ሌላኛው ምክንያታቸው ደግሞ መተዋቸውን፣ እውነተኛ ንስሐ ምንድን ነው? መተው ይጠይቃልና፣ መናዘዝ መተው፣ ጠቢቡ ሰለሞን እንደነገረን መናዘዝ መተው ይጠይቃልና አንደኛ ተናዘዙ በደላቸውን፣ ሁለተኛ ከዚህ ይሄን ስራ ትተናል፣ ተመልከት፣ ይሄን ስራ ትተናል፣ የመጠንቆል ስራ ትተናል ሲሉ ይሄን ስራ ይፈጽሙበት የነበረውን የአጋንንት መጽሐፍት አቃጠሉ። የአጋንንት መጽሐፍ አቃጠሉ። ለዚህ ነው በሰው ሁሉ ፊት የሚለው በሁለት በኩል ነው የምንመለከተው። አንድም የንስሐ ጉዳይ ነው። ስለዚህ ይሄን ስራ ትተናል፣ የጥንቆላ ስራ ትተናል፣ okay ሲሉ ነው። Okay፣ እውነተኛ ንስሐ መሆኑን ለመግለጽ ነው። Okay፣ ሁለተኛ ምክንያታቸው አደባባይ ላይ የበደሉትን ሕዝብ አደባባይ ላይ በደላቸውን በማዋረድ ይቅርታ እየጠየቁ ነው። Okay፣ ብዙ ልንማርባቸው ይገባል። ንስሐ ማለት ይሄ ነው።
Okay፣ ንስሐ ማለት መናዘዝ ብቻ አይደለም፣ መተው ይጠይቃል። እውነተኛ ንስሐ። አብዛኞቻችን እንናዘዛለን፣ ያ አይደለም አሁን ችግሩ። Okay፣ መተው ግን አቅቶናል። በእግዚአብሔር ዘንድ የተወደደው ንስሐ መናዘዝ መተው፣ መናዘዝ እና መተውን ይጠይቃልና ዘማዊ የሆነ ሰው ሄዶ ዝሙት እላበሳለሁ ማለት ብቻ ሳይሆን ዝሙትን ትቶ ወደ ድንግልና መምጣት አለበት። Okay፣ ወደ ድንግልና መምጣት አለበት። ተሳዳቢ የሆነ ሰው ስድብ ሄዶ ተሳዳቢ ነኝ ብሎ ብቻ አይደለም መናገር ያለበት። ምን መተው አለበት? ስድብ። Okay፣ አንድም ዘረኛ የሆነ ሰው ዘረኛ ነበርኩ ማለት አይደለም። ያንን ከፈጸመ በኋላ መተው አለበት። እውነተኛ የሚያስብለው ንስሐው ሲተወው ነው። እና እነዚህ አስማተኞች በኤፌሶን ምድር ላይ ያደርጉ የነበረው ያንን ነው። ይናዘዛሉ፣ ይተዋሉ። በቃ ይሄንን መጽሐፍ ይዘን ነው ስንጠነቁል የነበረው፣ ይኸው አቃጠልነው። Okay፣ ይኸው ተውነው ብለው ያንን ነው አባቶቻችን የሚነግሩን። Okay፣ አሁን ሉቃስ አንድ የእነዚህን መጽሐፍ የተቃጠሉት መጽሐፍ ዋጋ አስቀምጦልናል። Okay፣ ምን ብሎ ነው ያለው? ጣሉትም፣ ዋጋውም ቢታሰብ 50,000 ብር ሆኖ ተገኘ። 50,000 ብር ሆኖ ተገኘ። እንዲህም የጌታ ቃል በኃይል ያድግና ያሸንፍ ነበር ይላል። እንግዲህ በዘመኑ የነበረውን currency ብዙ ሊቃውንቶች በተለይ ወደዚህ ጊዜ ለውጠው አብዛኞቹ የተለያየ አይነት ሂሳብ ይሰጣሉ። አንዳንዱ 15 ሚሊዮን ዶላር የሚል አለ በዘመኑ የነበረው currency። አሁን አንዳንዱ ከ5 እስከ 10 ሚሊዮን ዶላር የሚለው አለ። ብቻ ግን እኛ ዝም ብለን 5 ሚሊዮን ብለን እንያዘው። Okay፣ ወደዛ ቀረቤታ ስላለው exactly ማግኘት ይከብዳል። Okay፣ ግን በዘመኑ የነበረው ይሄ 50,000 የተባለው አሁን ላይ 5 ሚሊዮን በዶላር ስናየው፣ okay፣ 5 ሚሊዮን እንደሆነ ይነገራል በብዙ የመጽሐፍ ቅዱስ ተማሪዎች ዘንድ። ግን ይሄንን እስቲ እኛ በኢትዮጵያ እንለውጠው። Okay፣ ለምንድን ነው የምንለውጠው? ሉቃስ የጻፈበት ምክንያት ምንድን ነው? ዋጋውን የጻፈበት ሉቃስ ሚስጥር አለው። Okay፣ ዋጋውን ያስቀመጠበት ምክንያት እነዚህ ሰዎች ምንም ያህል፣ okay፣ የመጽሐፉ ዋጋ ከፍተኛ ቢሆንም እውነተኛ ንስሐ በውስጣቸው ስላለ የዋጋውን ትልቅነት አይደለም እነሱ የተመለከቱት። Okay፣ የዋጋውን ትልቅነት ሳይሆን የተመለከቱት ወደ እግዚአብሔር መመለሳቸው ምን ያህል ታላቅ መሆኑን ነው ያዩት። ከዋጋው ይልቅ እነሱ ንስሐ ገብተው ወደ እግዚአብሔር መመለሳቸው ነው የተመለከቱት። ያንን ነው ትልቅ value የሰጡት። ስለዚህ ሉቃስ የጻፈበት ምክንያት እውነተኛ ንስሐ መሆኑን ከልባቸው ተነስተው ይተዳደሩበት የነበረውን መጽሐፍ፣ ዋጋው ብዙ እጅጉን ትልቅ የሆነን መጽሐፍ ማቃጠላቸው እውነተኛ ንስሐቸውን ስለሚገልጽ ነው ሉቃስ የጻፈልን። ይሄንን እስቲ ምን ያህል ዋጋ አወጡ፣ ምን ያህል በኢትዮጵያ ብር ምን ያህል የሚያወጣ የመጽሐፍ ክምር ነው የተቃጠለው የሚለውን ሀሳብ እንዲህ አሁን በባንክ ብታዩ እዚህ ለማሳየት ሞክሬያለሁ። 56.85 ነው 1 ዶላር። 1 ዶላር የዩናይትድ ስቴትስ ዶላር በኢትዮጵያ ዋጋ ስንመዝነው በባንክ 56.85 ነው። Okay፣ አሁን ይሄንን እንቀይረው እስቲ። 50,000 ወደ 5 ሚሊዮን ዶላር አድርገው ነው የሚያዩት። 5 ሚሊዮን በ56.85 እንየው እስቲ። 5 ሚሊዮን አባዙልኝ። 5 ሚሊዮን ሲባዛ 56.85። Okay፣ ሂሳብ ጎበዝ የሆናችሁ እስቲ accountant፣ ባንክ የሚሰሩ መምህራን በመካከላችን አሉ። እነ ዘማርያም ያስታርቁልናል ሂሳብ ላይ ከተሳሳትን። 5 ሚሊዮንን በ56.85 አባዙልኝ። 56.85 ስንት እንደሚመጣ ትነግሩኛላችሁ። ስንት ደቂቃ? ችግር የለም ውሰዱ። አለበለዚያ እኔ ራሴ አላባዛም። እውነት ነው። 5 ሚሊዮን፣ okay፣ ሚሊዮን ስድስት ዜሮ ነው ያለው። እሺ፣ ሲባዛ በስንት ነው? ስንት ነው የባንክ ዋጋ? 56.85 ዛሬ ላይ ስንት ያወጣል የሚለውን ሀሳብ እንየው። ሲባዛ 56.85 እናድርገው። ተመልከቱት፣ እያያችሁ ነው። እንግዲህ ይሄ assumption ነው። ከዚህ ሊበልጥ ይችላል ቁጥሩ፣ assumption ነው። በዘንድሮ በዚህ ዘመን አሁን ላይ ይሄ እንግዲህ ወደ 284 ሚሊዮን 250 ሺህ ማለት ነው።
284 ሚሊዮን፣ 300 ሚሊዮን ብለን እንይዘው። ምክንያቱም የኢኮኖሚ fluctuate ሊያደርጋል፣ ይጨምራል፣ ይቀንሳል። ብቻ 300 ሚሊዮን ብለን እንያዘው። ተመልከቱ፣ 50,000 በዘመኑ ነው። 50,000፣ okay። በዘመኑ በዘመነ ጳውሎስ ይከፈላቸው የነበረው one silver ነው። One ግን 50,000 ነው እዚህ ላይ የተጻፈው። Okay፣ ምን ያህል ዋጋው ከፍ ያለ እንደሆነ እንድንረዳ ነው። እና አብዛኛው የመጽሐፍ ቅዱስ ተማሪዎች በዚህ ዘመን currency 5 ሚሊዮን ብለው ነው የሚያዩት። በ5 ሚሊዮን ሂሳብ ነው የሚያዩት። እና 5 ሚሊዮን ማለት በኢትዮጵያ almost 284 ሚሊዮን 250 ሺህ ብር የሚያወጣ መጽሐፍ ነው ያቃጠሉት። ምንድን ነው እስኪ የተማራችሁት አሁን ከዚህ? ይሄንን ያህል፣ okay፣ ይሄንን ያህል ዋጋ ያለው መጽሐፍ አውጥተው በአደባባይ ላይ የኤፌሶን ሰዎች አቃጠሉ። የኤፌሶን ሰዎች አቃጠሉ። ይሄ ንስሐቸውን ያሳያል። እውነተኛ ንስሐ፣ ለዋጋው አልሳሱ አልሳሱ። አሁን አንዳንዶቻችን ከእግዚአብሔርን እንዳናይ የሚከለክሉን ነገሮችን አውጥታችሁ ጣሉ ሲባል የምንሳሳ ሰዎች አለን። የሆነ ማግበስበስ የምንፈልግ ሰዎች አለን። Okay፣ ሁለቱንም ይዘን መጓዝ የምንፈልግ ሰዎች አለን። ያ ከቶ ሊሆን አይችልም። Okay፣ ይሄ ነገር፣ ይሄ መጽሐፍ እነርሱ ወደ ጥፋት ሄደው ሌሎችን ወደ ጥፋት ይዘው የሚሄዱበት መጽሐፍ ነበረ። ግን ወደ እግዚአብሔር ሲመለሱ ያ ማንነታቸው፣ ምንም ያለፈው ማንነታቸው ምድራዊ ዋጋው ከፍ ያለ ቢሆንም ቆርጠው ሲጥሉት እንመለከታለን። Okay፣ አንዳንዶቻችን ወደ ቤተ ክርስቲያን ተመለሱ ስንባል፣ በተለይ በወጣቱ ዘመን፣ አሁን በዚህ ዘመን የምናየው አንድ ነገር አለ። ተመለሱ ወደ እግዚአብሔር ስንባል የምናቀርበው reason አለ። Okay፣ ጭፈራው ይቅርባችሁ፣ ዘፈኑ ይቅርባችሁ፣ ዝሙቱ ይቅርባችሁ፣ ስድቡ ይቅርባችሁ፣ ንስሐ ግቡ፣ ወደ እግዚአብሔር ተመለሱ ስንል አንዳንድ ሰዎች ቅር ይላቸዋል። እንዴ፣ እኔ እኮ ንስሐ ከገባው ከዚህ በኋላ እኮ እንዲያው ከጓደኞቼ ጋር በየጭፈራ ቤቱ፣ በየ night club ኡ፣ በየሺሻ ቤቱ አልመላለስም ማለት ነው ብለው የሚፈሩ ሰዎች አሉ። የሚፈሩ ሰዎች አሉ። ያንን አውጥተው ማቃጠል የማይፈልጉ፣ ከዛ የሚያገኙት ደስታ ከእግዚአብሔር የበለጠባቸው ብዙ ሰዎች አሉ። በነገራችን ላይ እውነቴን ነው የምላችሁ፣ አብዛኛው ሰው ንስሐ የማይገባው ለዚህ ነው። አጋጥሟችሁ ንስሐ ግቡ፣ ስጋ ወደሙ ተቀበሉ ሲል እንዴ እኔ እኮ ገና ወጣት ነኝ፣ መች ጨፍሬ ጨረስኩ ይላሉ። መች ኃጢአት አድርጌ ጠገብኩ የሚሉ ሰዎች አሉ። እውነቴን ነው የምላችሁ። ንስሐ ግቡ፣ ወደ እግዚአብሔር ተመለሱ ስትሏቸው አሁን ላይ የሚያደርጉት የኃጢአት ፍቅር ከእግዚአብሔር ስለበለጠባቸው አውጥተው ማቃጠል አይፈልጉም። አውጥተው ማቃጠል አይፈልጉም። Okay፣ ሉቃስ እየጻፈልን ያለው ይሄንን ነው። የእነዚህ ሰዎች መመለስ፣ የእነዚህ ሰዎች ለእግዚአብሔር ቃል ያላቸው ፍቅር፣ ይሰሩበት፣ ገንዘባቸውን ሆዳቸውን ይሙሉበት ከነበረው ካለፈው ሕይወታቸው በላይ መሆኑን ይናገራል። በላይ መሆኑን ይናገራል። ዛሬ ላይ ተዉ፣ ዘረኝነታችሁ ይቅርባችሁ፣ ወደ እግዚአብሔር ኑ ስትሏቸው አንዳንድ ሰዎች no፣ ለምን ለምን ብላችሁ ስትጠይቁ መመለስን ቢፈልጉም ያ ፍቅር፣ የዓለም ፍቅር በልጦባቸዋል። የዓለም ብልጭልጩ ነገር በልጦባቸዋል። መጠጡ፣ ስካሩ፣ ጭፈራው፣ ሴቱ በልጦባቸዋል። ስለዚህ ያንን መተው አይፈልጉም። ስለዚህ ወደ እግዚአብሔር መምጣትን አይወዱም። ያንን ነው ሉቃስ ከነዚህ ሰዎች እንድንማር የሚፈልገው። ግልጽ ነው አይደለ? ክርስቲያኖች፣ ግልጽ ነው። Okay፣ እስቲ መጽሐፈ ምሳሌ 28:3ን አውጡልኝ። መጽሐፈ ምሳሌ 28:3። ጠቢቡ ሰለሞን ምን እንደሚለን ተመልከቱ። እሺ፣ አወጣችሁልኝ? መጽሐፈ ምሳሌ 28:13፣ 28:13 ተመልከቱ። ያው መጽሐፈ ምሳሌ 28:13፣ ኃጢአቱን የሚሰውር አይለማም፣ Okay፣ የሚናዘዝባትና ተያያዥነት ያለው ቃል ነው። የሚተዋት ግን ምሕረትን ያገኛል። ስለዚህ ከእግዚአብሔር ዘንድ ምሕረት የሚያገኘው ሰው ምን የሚያደርግ ነው? ኃጢአቱን የሚናዘዝ። እነዛ በኤፌሶን ያሉት አስማተኞች እንዳደረጉ ኃጢአታቸውን ተናዘዙ። ግን መናዘዝ ብቻ ነው ወይ? ሰው ገድያለሁ፣ ተሳድቤያለሁ፣ ዘሙቻለሁ ማለት ብቻ ነው ወይ? አይደለም። ምን ይጠብቃል? ያ መናዘዛችን እውነት እንዲሆን እግዚአብሔር ከኛ ምን ይፈልጋል? መተውን ደግሞ ይፈልጋል። ለዛ ነው ጠቢቡ ምን አለ? የሚናዘዝባትና የሚተዋት ግን ምሕረትን ያገኛል። ምሕረትን ያገኛል። ስለዚህ እነዛ ሰዎች በኢትዮጵያ ቋንቋ እንለውጠውና መጽሐፋቸው፣ የጥንቆላው መጽሐፋቸው 300,000 ሚሊየን እንኳን የሚያወጣ ቢሆን እውነተኛ ለእግዚአብሔር ፍቅር ስላላቸው፣ እውነተኛ ንስሐ ስላላቸው ያንን አደባባይ አውጥተው መጽሐፎቹን አቃጠሉ። ስለዚህ እግዚአብሔር ምን እየነገረን ነው ዛሬ ላይ? እኛም ወደ ንስሐ እንዳንመጣ የሚከለክሉንን፣ ወደ ዓለም እንደ ዴማስ እንድንመለከት የሚከለክሉንን ብልጭልጭ ነገሮች እንተው። Okay፣ እንተው። ዝሙቱን ትተን ወደ ንስሐ እንቅረብ። መጠጡን ትተን ወደ ንስሐ እንቅረብ። ዘፈኑን ትተን ወደ ንስሐ እንቅረብ። እነዛ ነገሮች ምንም ዋጋ ቢኖራቸው ይሄ ለዓለማዊ ነገር ለጥቂት ጊዜም ኃጢአት okay ስላደረግን በባለፈው ሕይወት የሆነ ደስታ የሚመስል ነገር፣ የውሸት ነገር ቢሰጡንም እንተዋቸው። ሰዎች ቢያጨበጭቡልንም እንዲያው ብፁዕ አቡነ ሺኖዳ ሳልሳዊ የሚባሉ አባት አሉ። ግብፃዊ አባት ናቸው እና ምን ይላሉ? ሰይጣን ሊጥልህ ሲፈልግ በዙሪያ አጨብጫቢ ያበዛልሃል፣ ከፍም ያደርግሃል ይላሉ። እነዛ ነገሮች ብዙ አጨብጫቢዎችም ቢያስገኙልን ልንተዋቸው ግድ ይላል። በቃ ዘፈኑን ልንተው፣ መጠጡን ልንተው፣ ዝሙቱን ልንተው፣ ዘረኝነቱን ልንተው፣ ትዕቢቱን ልንተው፣ ወደ ከኃይለኛው ከእግዚአብሔር ላይ፣ ኃይለኛው ከእግዚአብሔር ፊት ራሳችሁን አዋርዱ እንዲል ከእግዚአብሔር ፊት በርከክ ልንል ያስፈልጋል። ለምን ይመስላችኋል ትልቅ ስልጣን ላይ ያሉ ሰዎች ወደ እግዚአብሔር መቅረብ የማይፈልጉት? እንደ ሀማ ልባቸው ስለተነፋ ነው። በትዕቢት ሰው ሲሰግድላቸው፣ ሰው ሲያጨበጭብላቸው፣ አንቱ አንቱ ሲባሉ ይለምዱትና ንስሐ ግቡ በድላችኋል ስትሏቸው ያጉረመርማሉ። ለምን? ማቃጠል የማይፈልጉት ብዙ ዋጋ ያለው የአጋንንት ድምፅ አለ ለእነርሱ እና ያንን አቃጥሎ እንደ ኤፌሶን ሰዎች ያንን አቃጥሎ ወደ እግዚአብሔር መቅረብ ይከብዳቸዋል። ስለዚህ በእንደዚህ አይነት ህመም የተያዛችሁ ሰዎች ተመለሱ ወደ እግዚአብሔር። Okay፣ ተመለሱ። ሌላኛው ቤተሰቦቻችሁ፣ አያቶቻችሁ በማወቅም ባለማወቅም በየቤታቸው ላይ ያንጠለጠሉትን ጨሌ፣ ይሄ ጀበና፣ የጥንቆላ ስራ ሁሉ አውጥታችሁ አቃጥሉ፣ አፍርሱ። ስለ እነሱ እናንተ ትጠየቃላችሁ። ዝም ማለት ያስጠይቃል። ለዚህ ነው ዮሐንስ አፈወርቅ፣ ቅዱስ ዮሐንስ አፈወርቅ የሌሎች መዳን የማይጨንቀው ሰው ክርስቲያን አይደለም ይላል። ክርስቲያን ተብሎ እንኳን ሊጠራ አይወደድም። ግዴታ ነው እንጂ ልንጨነቅ ያስፈልጋል። ሰዎች እንዲድኑ፣ ሰዎች ወደ እግዚአብሔር እንዲመጡ okay ልናስብ ያስፈልጋል። ስለዚህ እንደዚህ አይነት የጥንቆላን ነገር በቤታቸው ይዘው የሚመላለሱ ዘመዶች ካሏችሁ በተለይ በገጠሪቷ ክፍል ላይ ያሉ ቤቶች ላይ እያወጣችሁ እናቶቻችሁ አባቶቻችሁ ነግራችሁ የእግዚአብሔርን ቃል አውጥታችሁ ያንን አቃጥሉ። ማፍረስ ግዴታ ነው። በቃ ማቃጠል ግዴታ ነው። እነሱ ንስሐ ይገባሉ፣ ያን ስራቸውን ይተዋሉ፣ እግዚአብሔር ምሕረትን ያላብሳቸዋል። እምቢ ግን ካሉ እሳት ይበላቸዋል። ይህን አስረግጣችሁን እንድትናገሩ በክርስቶስ ፍቅር ጠይቃለሁ እና እችን ዋጋ የከፈሉትን ዋጋ እንድትረዱ ስለምፈልግ ነው እችን point አንስቼ ወደ ዛሬው ትምህርት መሄደው። እንግዲህ ዛሬ ከቁጥር 21 ጀምረን ነው የምንማረው። እንግዲህ ይሄ ሁሉ ከሆነ በኋላ ምን ተፈጠረ፣ በኤፌሶን ምድር ላይ ምን ተፈጠረ የሚለውን ሀሳብ እናያለን። በኤፌሶን ምድር ላይ ምን ተፈጠረ የሚለውን ሀሳብ እናያለን። ከዛ በፊት አንድ ነገር እንድትረዱልኝ እፈልጋለሁ። የእግዚአብሔር ስራ ከፍ እያለ ሲመጣ፣ okay፣ በእስያ ምድር ላይ የክርስቶስ ኢየሱስ ስም እየገነነ ሲመጣ፣ ወንጌል እየተስፋፋ ሲመጣ አንድ ክፉ ባላጋራ አለ። Okay፣ ዝም ብሎ የማይቀመጥ።
ዝም ብሎ አይቀመጥም። እግዚአብሔር አምላክ ሐዋርያትን እየተጠቀመ ወንጌልን ለዓለም እንዲሰበክ ሲያደርግ ክፉ ደግሞ ዲያብሎስ የራሱ የሆኑትን ደቀ መዛሙርት ያስነሳል። በተለይ ሐዋርያት ስራ የተማራችሁ ይሄ መቼም አዲስ ነገር አይደለም፣ በስፋት ነው የምናየው። በተለይ ሐዋርያት ስራ ምዕራፍ 12ን ስናይ ያዕቆብን እናየዋለን። Okay፣ በነገራችን ላይ ከ12ቱ ሐዋርያት መካከል የመጀመሪያው ሰማዕት ያዕቆብ ነው። Okay፣ ሐዋርያት ስራ ምዕራፍ 12 ላይ እናያለን። ከዛ በኋላ ደግሞ ሐዋርያት ስራ ምዕራፍ 6 ወንጌል እየተስፋፋ ስትመጣ፣ ወንጌል እየሰፋች ስትመጣ፣ ቤተ ክርስቲያን ምዕመናን በክርስቶስ እያመኑ እየተጠመቁ ወደ ቤተ ክርስቲያን ሲገቡ ያየ ሰይጣን ፈተናን ሲያስነሳ እናያለን። በቤተ ክርስቲያን ውስጥ ደግሞ ቤተ ክርስቲያንን ለመበጥበጥ በምዕመናን መካከል፣ በደቀ መዛሙርት መካከል አለመግባባትን ሲጭር እናያለን። Okay፣ ወንጌል እንዳይሰበክ በተለይ ሐዋርያት ስራ ምዕራፍ 6 ብናይ ይህን ሀሳብ እናያለን። የማነሳላችሁ ምክንያት ስላለኝ ነው። ሐዋርያት ስራ ምዕራፍ 6 ስትመለከቱ ይኸው ከቁጥር 1 ጀምረን እንዲህ በዚህም ወራት ደቀ መዛሙርት እየበዙ ሲሄዱ፣ ተመልከቱ። ደቀ መዛሙርት እየበዙ የተባለ አማኞች ምዕመናን ተብሎ ይፈታል። የእግዚአብሔር ሕዝብ ተብሎ ይፈታል። ደቀ መዛሙርት የሚለውን ቃል በብዙ ነው የምንፈታው። ለ12ቱ ሐዋርያት ብቻ አንሰጥም። ደቀ መዛሙርት ምዕመናንም ይባላሉ። Okay፣ የእግዚአብሔር ሕዝብ ክርስቲያኖችም ደቀ መዛሙርት ተብሎ ይጠራሉ። እዚህ ክፍል ላይ ሉቃስ እየተናገረ ያለው ደቀ መዛሙርት እያለ ያለው በክርስቶስ የሚያምኑትን ነው። Okay፣ የእግዚአብሔርን ሕዝብ ነው። በዚህም ወራት ደቀ መዛሙርት እየበዙ ሲሄዱ ከግሪክ ሀገር መጥተው የነበሩት አይሁድ በይሁዳ ኖረው በነበሩት አይሁድ አንጎራጎሩባቸው። በየቀኑም በተሰራው አገልግሎት መበለቶቻቸውን ችላ ይሉባቸው ነበርና። Okay፣ ስለዚህ ምን አይነት አሁን ከውጪ ፈተናን ያመጣል። Okay፣ ከውጪ የሚወረወረውን ፍላጻ ቤተክርስቲያን ስትመክት፣ አሁን ደግሞ ሴጣን ከውስጥ፣ okay፣ ከውስጥ ችግርን ሲጭር ታያላችሁ። ሐዋርያት ስራ ምዕራፍ 6 ስንማር በስፋት አይተናል። Okay፣ ግን አንድ ሁለት ነጥብ አንስቼ እኒ ለምንድን ነው ችግር የተፈጠረው? Okay፣ በቤተ ክርስቲያን ውስጥ ምን አይነት ችግር ተፈጠረ? ከግሪክ የሚመጡ ወይም ግሪክ ቋንቋ ተናጋሪ የሆኑ አይሁዶች ዳያስፖራ ብለን እንጠራቸዋለን። Okay፣ በእስራኤል አውራጃ የማይኖሩ፣ በአሕዛብ መንደር ላይ የሚኖሩ አይሁዶች እስራኤላውያን ወደ እስራኤል ሲመጡ፣ okay፣ ለምሳሌ ከኢትዮጵያ ውጭ የሚኖሩ፣ ለምሳሌ በአሜሪካ ምድር ላይ፣ በግሪክ ምድር ላይ፣ በሮም ምድር ላይ፣ በአውሮፓ ምድር ላይ የሚኖሩ ኢትዮጵያውያን ለበዓል ወደ ኢትዮጵያ ሲመጡ ወይም ለቤተሰብ ለመጠየቅ ወደ ኢትዮጵያ ሲመጡ እነዚህን ነው እየተናገረ ያለው ሉቃስ የጻፈልን ያለው። በዚያም ወራት ደቀ መዛሙርት እየበዙ ሲሄዱ ከግሪክ ሀገር መጥተው የነበሩት ሲል ከአሕዛብ ምድር መጥተው የነበሩት፣ ከግሪክ ሀገር መጥተው የነበሩት አይሁዶች፣ አሕዛብ ማለት እስራኤላዊ ያልሆነ፣ አይሁድ ያልሆነ ማለት ነው። ከአሕዛብ ምድር ወይም ከግሪክ ምድር የመጡ አይሁዶች፣ አይሁዳውያን ናቸው፣ ግን የመጡት ከግሪክ ሀገር ነው። Okay፣ እና ደግሞ በእስራኤል ከሚኖሩ አይሁዶች፣ አይሁድ የነበሩ በኋላ በክርስቶስ ካመኑት ጋር ተጋጩ፣ ጥል ተፈጠረ። ምንድን ነው ጥሉ የሚለውን እንመልከት። አይሁድ በይሁዳ ኖረው በነበሩበት አይሁድ አንጎራጎሩባቸው። ምንድን በየቀኑም በተሰራው አገልግሎት መበለቶቻቸውን ችላ ይሉባቸው ነበርና። Okay፣ ዳያስፖራ የሚባሉት አይሁድ፣ ከአሕዛብ መንደር የመጡት አይሁድ የእነሱ መበለቶች፣ መበለቶች ማለት ባሎቻቸው የሞቱባቸው ሚስቶች ማለት ነው። ባሎቻቸው የሞቱባቸው ሚስቶች ብዙ እንክብካቤ አልተሰጣቸውም። በአይሁድ ያሉት ብዙ እንክብካቤ፣ በአይሁድ ያሉት መበለቶች ወይም ባሎቻቸው የሞቱባቸው በክርስቶስ የሚያምኑ እነርሱ ብዙ እንክብካቤ እያገኙ ነው። እኛ ግን፣ okay፣ ከአሕዛብ ምድር ከግሪክ የመጣነው አይሁድ መበለቶቻችን ብዙ እንክብካቤ እያገኙ አይደለም። Okay፣ የሚያስፈልጋቸውን እኩል የሆነ እንክብካቤ የተሰጠን አድሎ እየተደረገ ነው የሚል ሀሳብ ነው የቀረበው። Okay፣ አሁን በዛ መሀል ጥል ተፈጠረ፣ መጋጨት ተፈጠረ። በኋላ ላይ የዲያቆናቱም በኋላ ይሄ ጴጥሮስም በኋላ እኛ በወንጌል አገልግሎት እንበረታለን፣ በጠረጴዛ ዙሪያ ለሚነሱ ግን የትኛውም አይነት ችግር መፍትሄ ይሰጡ ዘንድ ዲያቆናትን ሹመው ከዛ በኋላ እነ እስጢፋኖስ፣ እነ ፊልጶስ፣ እነ ጵሮክሮስም፣ እነ ኒቃሮንም፣ እነ ጢሞናንም፣ እነ ጳርሜንንም፣ እነ ኒቆላዎስንም የምናገኘው ከዛ በኋላ ነው። የተሾሙበት ዓላማ እንዲህ አይነት ነገር ቤተክርስቲያን ውስጥ ችግር ሲነሳ እነሱ defend ያደርጉ ነው፣ እንደ resolve ያደርጉ፣ solution ይፈልጉለት ዘንድ ነው። ለምንድን ነው ይህንን ሀሳብ ማነሰላችሁ? ተምረናል። ወደኋላ መማር መመለስ የለብንም። Recorder ኡን ማድመጥ ትችላላችሁ፣ ምን ተፈጠረ የሚለው በዛ ዘመን። ይህንን ግን የማነሳላችሁ ምክንያት እዚህ ጋር ነው። ራሱ እዛው ቁጥር 1 ላይ ሉቃስ ምን ብሎ ጽፎልናል? በዚህም ወራት ደቀ መዛሙርት እየበዙ ሲሄዱ የእግዚአብሔር ስራ፣ እግዚአብሔር አምላክ ስራውን እየሰራ፣ okay፣ ብዙ ሰዎች በክርስቶስ እያመኑ ወደ ቤተ ክርስቲያን ሲጨመሩ የተመለከተ ሰይጣን ፈተና እንዳስነሳ እንድትረዱ ነው። Okay፣ ሐዋርያት ስራ ምዕራፍ 15 ላይም የምናገኘው ይሄንን ነው። ሐዋርያት ስራ ደግሞ ምዕራፍ 15 ላይ ስታዩ ስለ ግዝረት ነው የምታዩት። Okay፣ በአንጾኪያ ቤተ ክርስቲያን፣ አንጾኪያ የአሕዛብ ቤተ ክርስቲያን መናኸሪያ ናት። Okay፣ በአንጾኪያ ሶሪያ ማለት ነው። ዛሬ ቱርክ ነው። በዘመነ ጳውሎስ ሶሪያ ናት። ሐዋርያት ስራ ምዕራፍ 15 ላይም አሁንም ብዙ አሕዛብ እየተጨመረ ሲመጣ፣ አሕዛብ ማለት አይሁዳዊ ያልሆነ፣ ከግሪክ፣ ከሮም፣ ከተለያዩ ቦታዎች፣ ከምድር ዳርቻ ብዙ ሰው በክርስቶስ እያመነ ወደ ቤተክርስቲያን ሲጨመር የተመለከተ ሰይጣን አሁንም ደግሞ ፈተና ሲያመጣ እናያለን። ሐዋርያት ስራ ምዕራፍ 15 ላይ ይኸው አንዳንዶችም ከይሁዳ ወረዱና እንደ ሙሴ ስርዓት ካልተገረዛችሁ ትድኑ ዘንድ አትችሉም ብለው ወንድሞችን ያስተምሩ ነበር። በእነርሱም በጳውሎስ በበርናባስ መካከል ብዙ ጥልና ክርክር በሆነ ጊዜ ስለዚህ ክርክር ጳውሎስና በርናባስ ከእነርሱም አንዳንዶችን ሌሎችን ሰዎች ወደ ሐዋርያት፣ ወደ ቀሳውስት ወደ ኢየሩሳሌም ይወጡ ዘንድ ተቆረጠ። Okay፣ መጥተው አሕዛቦች ካልተገረዛችሁ አይሁድ ካለ፣ ምክንያቱም የመገረዙን ዓላማው አይሁድ፣ ፈሪሳውያን፣ ሰዱቃውያን፣ አይሁዶች ካልተገረዙ ጋር ህብረት አያደርጉም ነበር። Okay, they feel like እንዲያውም አንዳንድ ቤተክርስቲያን አባቶች አይሁዳውያን፣ okay፣ ከአሕዛብ ጋር ቁጭ ብሎ መብላትን፣ በአንድ ጠረጴዛ መብላትን ከዳቢሎስ ጋር partake እንደማድረግ አድርገው ነው የሚያዩት። Okay፣ ከዳቢሎስ ጋር ቁጭ ብሎ እንደመመገብ አድርገው ነው። ይህንን ያህል ነበረ የሚጸየፉት እና መገረዝ አለባችሁ፣ አይሁድ መሆን አለባችሁ ለመዳን የሚል ክስ አቀረቡ። ከየት የመጡ? ከይሁዳ፣ okay፣ ከኢየሩሳሌም የመጡ አንዳንድ ሰዎች ማለት ነው። ከዛ በኋላ የአንጾኪያን ቤተክርስቲያን ሲበጠብጡ፣ የአንጾኪያ ቤተክርስቲያን ደግሞ አህዛቦች ናቸው የሚበዙባት፣ አልተገረዙም። Okay፣ ይሄንን ጥያቄ ይዘው መጥተው ቤተክርስቲያንን ሲበጠብጡ እናያለን። በርናባስ እና ጳውሎስ ወደ ኢየሩሳሌም ሄደው፣ ተምራችኋል፣ ሀሳቡን ግልጽ ነው። ስለዚህ መልስ ይዘው ሲመጡ እናያለን። ግን ምንድን ነው ዓላማው? አሁንም እንድትመለከቱ የምፈልገው ቤተ ክርስቲያንን ሴጣን ሲፈትን በውጪ እነ ሄሮድስን ያስነሳል፣ በውስጥ ደግሞ እንዲህ በግዝረት አንድም ደግሞ በጠረጴዛ ዙሪያ የተለያዩ ምክንያቶችን እያነሳ ቤተ ክርስቲያንን ለማፍረስ፣ okay፣ የወንጌል አገልግሎትን ለማቆም ሲጥር እንመለከታለን። አሁንም ሐዋርያት ስራ ምዕራፍ 19 ላይ ይህንን ነው የምናየው። ሐዋርያት ስራ ምዕራፍ 19 ላይ የምናየው ይሄንን ነው። Okay፣ እሺ እንመለስ። ምንድን ነው የሆነው? ቁጥር 21 ላይ እንዲህ ይላል። ይህም በተፈጸመ ጊዜ ጳውሎስ ወደዚያ ደርሼ ሮሜን ደግሞ አይ ዘንድ ይገባኛል ብሎ በመቄዶንያ በአካይያ አልፎ ወደ ኢየሩሳሌም እንዲሄድ በመንፈስ አሰበ ይላል። Okay፣ ቁጥር 23 ጀምሮ በቤተክርስቲያን የተፈጠረውን እናያለን። ከዛ በፊት ግን ጳውሎስ ምንድን ነው ያደረገው? አንዴ ካርታውን ላሳያችሁ። ነገር በአይን ይገባል ይላሉ ሊቃውንቱ። Okay፣ ተመልከቱ። ጳውሎስ ያለው ኤፌሶን ነው። ኤፌሶን ምዕራባዊ ቱርክ ነው ዛሬ። ስለ ኤፌሶን መቼም በደንብ ነው የተማርነው፣ መቼም እንደማትጠይቁኝ። ስለዚህ ጳውሎስ ያለው ኤፌሶን ነው አሁን። Okay። ስለዚህ ጳውሎስ ምን አሰበ ይለናል። ይህም በተፈጸመ ጊዜ ሲል፣ ይህም በተፈጸመ ጊዜ ማለት የኤፌሶን ሰዎች ንስሐ ከገቡ በኋላ፣ okay፣ የእግዚአብሔር ስራ በኤፌሶን ላይ ከተገለጠ በኋላ፣ ብዙዎች በክርስቶስ ኢየሱስ ካመኑ በኋላ፣ okay፣ አስማተኞች 300 ሚሊዮን በኢትዮጵያ ብር የሚያወጣን መጽሐፍ፣ የጥንቆላ መጽሐፍ ካቃጠሉ በኋላ ተብሎ ይፈታል። ይህም በተፈጸመ ጊዜ ጳውሎስ ወደዚያ ደርሼ ሮሜን ደግሞ አይ ዘንድ ይገባኛል ብሎ በመቄዶንያ በአካይያ አልፎ ወደ ኢየሩሳሌም እንዲሄድ በመንፈስ አሰበ ይላል። Okay፣ ስለዚህ ጳውሎስ ያለው ኤፌሶን ነው። ጳውሎስ ያለው ኤፌሶን ነው። ምን ብሎ አሰበ? አካያ፣ መቄዶንያ፣ ከዛ ወደ ሮም ለመሄድ አሰበ። ጳውሎስ። ሮም የአሕዛብ ዋና ከተማ ናት። Okay፣ ያው ሁላችሁም እንደምታውቁት ቅዱስ ጳውሎስ በሮም ነው ሰማዕትነት የተቀበለው።
በኔሮ። አሁን እንግዲህ ይህን ሀሳብ ተመልከቱት፣ አብራችሁን እንድትሄዱ ነው። መጨረሻ ሮም እንደርሳለን። በሮም ምን እንደሚፈጠር ምናየው ይሆናል። Okay፣ ግን ቅዱስ ጳውሎስ ወደ ሮም ለመሄድ ወደደ፣ ወደ ሮም ለመሄድ ናፈቀ። Okay፣ ወደ ሮም የሚሄደው ለምንድን ነው? ወንጌል ለመስበክ ነው። ለአሕዛብ ወንጌልን ይሰብክ ዘንድ፣ በእግዚአብሔር ለማያምኑ ወንጌልን ይሰብክ ዘንድ። ኤፌሶን ምን ያህል እግዚአብሔር እየረዳው እንደሆነ ተመልክታችኋል። ኤፌሶን ብቻ አይደለም፣ ጴርጋሞን፣ ትያጥሮን፣ ሳርዴስ፣ ሰምርኔስ፣ ፊላደልፊያ፣ እነዚህ ሎዶቅያ፣ ቆላስይስ፣ ኤዥያ፣ Asia Minor፣ እስያ ላይ የክርስቶስ ወንጌል በምን ያህል በተለይ በዚች 2-3 ዓመት ውስጥ ምን ያህል ውጤታማ እንደሆነ ተመልክተናል። አሁን ከኤፌሶን ወጥቶ ወደ ሮም ለመሄድ ፈለገ ጳውሎስ። ወደ ሮም ለመሄድ ፈለገ። ከዛ በፊት ግን አንድ ነገር የሚነግረን ነገር አለ። ተመልከቱ። ይህም በተፈጸመ ጊዜ ጳውሎስ ወደዚያ ደርሼ ሮሜን፣ ሮምን ነው የኢጣሊያ ዋና ከተማ፣ ሮምን ደግሞ አይ ዘንድ ይገባኛል ብሎ በመቄዶንያና በአካያ አልፎ ወደ ኢየሩሳሌም እንዲሄድ በመንፈስ አሰበ። መቄዶንያና አካያን ሊጎበኝ ወደደ ይለናል ሉቃስ። ለምንድን ነው ጳውሎስ መቄዶንያና አካያን ሊጎበኝ የፈለገው? መቄዶንያና አካያ ምን አለ ብትሉ አስቀድሞ ቅዱስ ጳውሎስ የተከለው ቤተ ክርስቲያን አለ። ታስታውሳላችሁ። በመቄዶንያ እነማን አሉ? እነ ፊልጵስዮስ አሉ። ፊልጵስዮስ የፊሊፕ Alexander the Great አባቱ Philip the Second ይባላል። የእስክንድር አባት ፊሊጶስ በእርሱ ስም የተሰየመች ከተማ ናት። ተምራችኋል። እነ ልዲያ ታስታውሳላችሁ አይደለ? ያ የመሬት መንቀጥቀጥ መቼም ወደኋላ ከተመለስን ብዙ ነገር እናያለን። በመቄዶንያ በአውሮጳ በፊልጵስዮስ የተከለው ቤተክርስቲያን አለ ጳውሎስ። Okay። በተሰሎንቄ የተከለው ቤተክርስቲያን አለ። አሁን ቤሪያ የተከላቸው ቤተክርስቲያን አለ። ከዛ ደግሞ ወደ አካያይ ግዛት ደግሞ ስንመጣ እነማን እናገኛለን? ቆሮንቶስ ታስታውስ፣ አንደኛ ሁለተኛ ቆሮንቶስ፣ አቴንስ፣ okay፣ የተከላቸው ቤተክርስቲያኖች አሉ። ስለዚህ አሁን ቅዱስ ጳውሎስ ምን እያደረገ ነው? ስለ ፍቅር ምክንያት okay፣ በእምነታቸው ጸንተዋል ወይ፣ ምን ደረጃ ላይ አሉ የሚለውን ያይ ዘንድ ተመልሶ አካያይና መቄዶንያን ከጎበኘ በኋላ ኢየሩሳሌም አድርጎ ወደ ሮም ሊሄድ እንደወደደ ይነግረናል። ለምንድን ነው ታዲያ ወደ ኢየሩሳሌም መሄድ ያስፈልገው እንዴ ቢሉ መጽሐፍ ቅዱስ ይነግረናል። ሉቃስ፣ ሐዋርያት ሥራ ጸሐፊ ሉቃስ አልነገረንም። ኢየሩሳሌም ይሄዳል ብቻ ነው ያለው ሉቃስ። ግን መጽሐፍ ሐዋርያት ሥራ ብቻ አይደለም፣ ሮሜ ላይ ይጠቁመናል። ለምን ሮሜ ምዕራፍ 15 ላይ ለምን ወደ ኢየሩሳሌም መሄድ እንደፈለገ ቅዱስ ጳውሎስ እራሱ ይነግረናል። እስቲ እንመልከት። እሺ፣ ሮሜ ሐዋርያት ስራ በኋላ ታገኙታላችሁ። ስድስተኛው መጽሐፍ ነው በሐዲስ ኪዳን የመጽሐፍት ሂደት። ሮሜ 15 ላይ ትወስዱኛላችሁ። 16 ምዕራፍ ያለው መጽሐፍ ነው። በነገራችን ላይ ያው ከዚህ በፊትም እንደምናገረው ሮሜ 8:34 ብቻ አይደለም፣ 16 ምዕራፍ አለ። እኛ ሌሎቹን አናነብም። ሮሜ 8:34 ላይ እለት እለት ስንፈነካከት ስንደባደብ ነው ጊዜያችን የምንጨርሰው። 16 ምዕራፍ ያለው፣ እንዲያውም ዘማርያም አሉ እዚህ ሊያርሙኝ ይችላሉ። የኢትዮጵያ ሊቃውንት የሮሜን መጽሐፍ ብለው ነው የሚጠሩት። የሐዲስ ኪዳን ትርጓሜ መምህር የሆኑት መጋቢ ሐዲስ ስቡህ አዳምጤ የትርጓሜ መጽሐፋቸው ላይ ካያችሁ ሮሜን መጽሐፍ ብለው ነው የሚያዩት። Okay፣ ወደ ሮሜ ሰዎች የሚለውን ሊቃውንቱ ሲያነቡ የሮሜ መጽሐፍ ብለው ነው፣ መልእክት ብለው ብቻ አይደለም፣ መጽሐፍ ብለው ያነቡታል። ለምን መጽሐፍ አሉት ቢሉ የሮሜ መጽሐፍ ብዙ ሚስጥራትን ያቀፈ ነው እና ብዙ የእግዚአብሔርን ዓላማ የምንረዳበት ክፍል ነው እና መጽሐፍ ብለው ይጠሩታል። ስለ ትልቅነቱ፣ ስለ ሚስጥሩ፣ ጥልቅ ስለሆነው የእግዚአብሔር ሀሳብ የተጻፈበት ክፍል ስለሆነ መጽሐፍ እያሉ ነው ሊቃውንቱ የሚጠሩት። ምናልባት መጽሐፍ ካሉ ግራ እንዳትጋቡ፣ መልእክት ይላሉ፣ መጽሐፍትም ብለው ይጠሩታል። ይህን ለዚህ ምክንያት ነው ሮሜ እንደዛ የሚሉት። Anyways፣ ምዕራፍ 15 ላይ ትወስዱልኛላችሁ። ሮሜ ምዕራፍ 15 ቁጥር 24። Okay፣ ሮሜ 15 24 እና 28 አሁን ጳውሎስ ይነግረናል። ያለው የት ነው? ኤፌሶን። Okay፣ በኤፌሶን ላይ በነበረበት ሰዓት ላይ ለምን ወደ ኢየሩሳሌም ሊሄድ አሰበ የሚለውን ሀሳብ ይነግረናል። ሮሜ ላይ ይነግረናል። እሺ ተመልከቱ። ሮሜ ምዕራፍ 15 ቁጥር 24፣ okay፣ 24 እስከ 28 አነብላችኋለሁ። እንዲህ ይላል፣ ተመልከቱ።
እሺ፣ ከቁጥር 22 ጀምሬ ላንብበው። በእግዚአብሔር ስም አነባዋለሁ። ስለዚህ ደግሞ ወደ እናንተ እንዳልመጣ ብዙ ጊዜ ተከለከልኩ አለ። ለማን ነው የሚጽፈው ይሄንን? የሮሜ መልእክት audience ኡ እነማን ናቸው? በኢጣሊያ ዋና ከተማ ሮም ውስጥ ያሉ አይሁዳውያንና አህዛብ ናቸው። አሁን ወደ ሮም ነው፣ okay፣ ይህን መልእክት የሚጽፈው። በኋላ ላይ ሮሜ 16 ላይ ፌበን ይህንን መልእክት ይዛ ስትሄድ ወደ ሮም እናያለን። ወደ ሮም ነው ይህንን መልእክት እያዘጋጀ ያለው ጳውሎስ። Okay፣ ምንድን ነው እያለ ያለው ጳውሎስ? ስለዚህ ደግሞ ወደ እናንተ ማለትም ወደ ሮም እንዳልመጣ ብዙ ጊዜ ተከለከልኩ። አሁን ግን በዚህ አገር ስፍራ ወደፊት ስለሌለኝ ከብዙ ዓመትም ጀምሬ ወደ እናንተ ልመጣ ናፍቆት ስላለኝ ወደ እስጳንያ በሄድኩ ጊዜ ሳልፍ እናንተን እንዳይ አስቀድሜ ጥቂት ብጠግባችሁ ወደዚያ በጉዞዬ እንድትረዱኝ ተስፋ አድርጋለሁ። አሁን ግን አለ ቅዱሳንን ለማገልገል ወደ ኢየሩሳሌም እሄዳለሁ። ወዴት እሄዳለሁ? ወደ ኢየሩሳሌም እሄዳለሁ። Okay፣ ወደ ኢየሩሳሌም ምን ለማድረግ? ቅዱሳንን ለማገልገል። ቅዱሳን የሚላቸው አማኞችን ነው፣ ደቀ መዝሙርን፣ የእግዚአብሔርን ሕዝብ፣ የክርስቶስን ክርስቲያኖችን ነው እንደዛም ብሎ የሚጠራው ቅዱስ ጳውሎስ። ቅዱሳንን ተመልከቱ። አስቀድሜ ጥቂት ብጠግባችሁ ወደዚያ በጉዞዬ እንድትረዱኝ ተስፋ አደርጋለሁ ካለ፣ አሁን ግን ቅዱሳንን ለማገልገል ወደ ኢየሩሳሌም እሄዳለሁ። መቄዶንያንና አካያይ በኢየሩሳሌም ቅዱሳን መካከል ያሉትን ድሆች ይረዱ ዘንድ ወደዋልና። ከኔ ጋር ናቸው። እስቲ እንዲያው ሰባኪ ምልክት ስትሰጡት ደስ ይለዋል። እስቲ አንዴ አንዴ እስቲ ሰላም በሉ፣ ሰላም በሉኝ። እስቲ አላችሁ፣ እጃችሁን አወዛውዙ። አላችሁ? አዎ፣ ልባችሁ ከኔ ጋር እንዲሆን ስለምፈልግ ነው። እሺ፣ ምን አለ ቅዱስ ጳውሎስ? Mute አድርጓ ደግሞ በጥበጡ። ዛሬ እባካችሁ አደራ መምህሬ እዚህ ስላሉ በራ በጨዋ በጨዋ ደንብ ሆናችሁ ተቀመጡ። ዘማርያም እንዳታስወቅሱኝ። እሺ፣ ስለዚህ ምን አለ? መቄዶንያንና አካያይ በኢየሩሳሌም ቅዱሳን መካከል ያሉትን ድሆች ይረዱ ዘንድ ወደዋልና የእነርሱን ባለ ዕዳዎች ናቸው። አሕዛብ በእነርሱ መንፈሳዊ ነገር ተካፋዮች ከሆኑ በስጋዊ ነገር ደግሞ ያገለግሏቸው ዘንድ ይገባቸዋልና። እንግዲህ ይህን ፈጽሜ ይህን ፍሬ ካተምሁላቸው በኋላ በእናንተ በኩል አልፌ ወደ እስጳንያ እሄዳለሁ። ወደ እናንተም ስመጣ በክርስቶስ በረከት ሙላት እንድመጣ አውቃለሁ። አሁን ለምንድን ነው ጳውሎስ፣ ተመልከቱ፣ ስለ ሁለት ምክንያት እንድትጽፉልኝ እፈልጋለሁ። ጳውሎስ ከኤፌሶን ተነስቶ አካያይ፣ መቄዶንያ ባሉ ቤተ ክርስቲያኖች፣ የአሕዛብ ቤተ ክርስቲያኖች ሊጎበኝ የፈለገው ምክንያት ምንድን ነው? ሁለት ነገር። አንደኛ የተከላቸውን ቤተ ክርስቲያኖች መንፈሳዊ እድገት ይመለከት ዘንድ፣ ሁለተኛ በአሕዛብ መንደር፣ በአሕዛብ ምድር ላይ ያሉ እነ ፊልጵስዩስ፣ እነ ተሰሎንቄ፣ እነ ቤሪያ፣ እነ ቆሮንቶስ፣ እነ አቴንስ፣ እነዚህ ሀገራት ላይ ያሉ ምዕመናን ገንዘብ አዋጥተው በኢየሩሳሌም ያለችዋን ቤተ ክርስቲያን በአይሁድ፣ okay፣ በእስራኤል ምድር ላይ ያለችዋን ቤተ ክርስቲያን mother of early church fathers mother church ይሏታል፣ ወይም እናት ቤተ ክርስቲያን ይሏታል። እናት ቤተ ክርስቲያን ብሎ ይጠሯታል። ምክንያቱም በሐዋርያት ስራ ምዕራፍ 2 በማርቆስ እናት በማርያም ቤት ነው ቤተክርስቲያን የተተከለችው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ኦሪጅኗ እዚህ ነው። በነገራችን ላይ okay፣ origin of our church የት ነው? ኢየሩሳሌም ነው። Okay፣ ይህችን ቤተክርስቲያን ይረዱ ዘንድ ምን ማድረግ ጀመሩ? ገንዘብ ማሰባሰብ ጀመሩ። ተመልከቱ ፍቅራቸውን። እኔ እኮ አሕዛብ ናቸው እኮ፣ አሕዛቦች ናቸው። እያደመጣችሁ ነው። አሕዛብ ናቸው ማለትም እስራኤላውያን አይደሉም። Okay፣ በአይሁድ መሬት ላይ አይደለም ቤተክርስቲያኗ የተተከለችው። ቅዱስ ጳውሎስ ሐዋርያዊ ጉዞ በሚያደርግበት፣ ሁለተኛ ሐዋርያዊ ጉዞ በሚያደርግበት አይተናል። ከየት ተነስቶ? ከአንጾኪያ ተነስቶ ጠርሴስ አድርጎ ደርቤ፣ ልስጥራ፣ ኢቆኒዮም፣ አንጾኪያ ጲሲዲያ፣ ልስጥራ ላይ ጢሞቴዎስ ተጨመረ። አንጾኪያ ጲሲዲያ፣ ከዛስ በኋላ ኤዥያ ማይነር ሊገባ ሲል መንፈስ ቅዱስ አትገባም አለው። ለምን ቢሉ ሊቃውንቱ ጊዜው ስላልደረሰ። ከዛስ ወደ ቢታንያ ሊሄድ ፈለገ ጳውሎስ። No፣ መንፈስ ቅዱስ ከለከለ። ለምን? ጊዜው ስላልደረሰ ይላሉ ሊቃውንቱ። ከዛ በኋላ ጢሮአድ፣ ከዛስ ሰሞትራቄ criminal island ብለው ይጠሯታል። የሌቦች መደበቂያ island ናት። Okay፣ ከዛስ በኋላ ናጶሌ፣ ከናጶሌ 10 15 ኪሎ ሜትር በእግር ተጉዘው ፊልጵስዩስ ገቡ። አውሮጳ ማለት ነው፣ መቄዶንያ። ከዛስ በኋላ ጳውሎስ ወንጌል እየሰበከ ተሰሎንቄን አይተናል፣ ቤሪያን አይተናል። ከዛ ደግሞ አቴንስ፣ ከዛ ደግሞ ቆሮንቶስ። Okay፣ እነዚህ የአሕዛብ ምድር ላይ የተተከሉ ቤተክርስቲያኖች ናቸው። አሁን እነዚህ ቤተክርስቲያኖች ምን አደረጉ? ገንዘብ ሰበሰቡና የእስራኤልን እናት ቤተክርስቲያንን መርዳት እንፈልጋለን ብለው የሰበሰቡት ገንዘብ ስላለ ጳውሎስ ያንን ገንዘብ ሰብስቦ ወደ ኢየሩሳሌም ይዞ መሄድን ስለወደደ ነው። አስቀድሞ ምን አለ? ይዞ መሄድን ስለወደደ ምን አለ? ሮሜ፣ ይቅርታ፣ ሐዋርያት ሥራ ምዕራፍ፣ ይህም በተፈጸመ ጊዜ ጳውሎስ ወደዚያ ደርሼ ሮሜን ደግሞ አይ ዘንድ ይገባኛል ብሎ በመቄዶንያና በአካያ አልፎ ወደ ኢየሩሳሌም እንዲሄድ በመንፈስ አሰበ። ሉቃስ አልጻፈልንም። ለምን ወደ ኢየሩሳሌም ይሄዳል? ለምን ወደ አካያ ይሄዳል የሚለውን አልጻፈልንም። ግን ሮሜ መጽሐፍ ላይ okay እናገኘዋለን ለምን እንደዛ ወደዛ እንደሄደ። Plus ደግሞ የቤተክርስቲያን አባቶቻችን ይነግሩናል። Okay፣ እሺ፣ አንዴ በደንብ ደግሞ ይህን ሀሳብ እንመልከተው። በነገራችን ላይ የመጀመሪያ ጊዜ ነው ይሄ አይደለም። የአህዛብ ቤተክርስቲያን እናት ቤተክርስቲያን የሆነችዋን የኢየሩሳሌም ቤተክርስቲያን ስትረዳ የመጀመሪያ ጊዜ አይደለም ይሄ። ተምረናል። Okay፣ ጆሮ ያለው ያድምጥ፣ አስተዋይ ካለ ያስተውል። ሐዋርያት ስራ ምዕራፍ 11 ላይ የተፈጠረ አንድ ነገር አለ። Okay፣ ፍቅር ነው የሚያሳየው። ተመልከቱ ፍቅራቸውን። ሐዋርያት ስራ ምዕራፍ 11 ላይ ተመልከቱ። እሺ፣ ከቁጥር 27 ጀምሮ። በዚያም ወራት ነቢያት ከኢየሩሳሌም ወደ አንጾኪያ ወረዱ። አንጾኪያ በአሕዛብ ምድር ላይ የተተከለች ቤተክርስቲያን ናት። Okay፣ የአሕዛብ ምድር ላይ የተተከለች ቤተክርስቲያን ናት። በዚያም ወራት ነቢያት ከኢየሩሳሌም ወደ አንጾኪያ ወረዱ። ነቢያት የሚላቸውን ሊቃውንቱ መምህራንም ብለው ይፈቱታል፣ ነቢያትም ብለው ይፈቱታል። Okay፣ እነዚህ ነቢያት የተባሉት እነማን ናቸው? በተለይ የአንጾኪያ ቤተክርስቲያን መስራቾች፣ okay፣ መምህራንም ነቢያትም ተብለው ይጠራሉ። ነቢያት ማለት ምንድነው አገልግሎቱ? ስራን፣ ቃለ እግዚአብሔርን መስበክ፣ ያስተምራሉ። ማስተማር ብቻ ነው ግን አይደለም። መንፈስ ቅዱስ የገለጠላቸውን ነገር፣ ጠቃሚን ነገር በእነርሱ ኃይል ሳይሆን በእግዚአብሔር ኃይል ያዩትን ነገር ለቤተክርስቲያን ይነግራሉ። በዘመነ ሐዲስ አለ እንደዚህ አይነት አገልግሎት፣ ነቢያቶች አሉ። Okay፣ እግዚአብሔር የፈቀደላቸውን ነገር የሚናገሩ፣ እግዚአብሔር የሚያሳያቸውን ነገር የሚናገሩ አሉ። በዚህ ክፍል ላይ እናየዋለን። ተመልከቱ። በዚያም ወራት ነቢያት ከኢየሩሳሌም ወደ አንጾኪያ ወረዱ። ከእነርሱም አጋቦስ የሚሉት አንድ ሰው ተነስቶ በዓለም ሁሉ ታላቅ ራብ ሊሆን እንዳለው በመንፈሱ አመለከተ። በመንፈሱ አመለከተ ማለት በመንፈስ ቅዱስ አመለከተ። መንፈስ ቅዱስ የገለጠለትን ተናገረ ማለት ነው። ይህም በቀላውዲዮስ ቄሳር ዘመን ሆነ። ደቀ መዛሙርቱም እያንዳንዳቸው እንደ ችሎታቸው መጠን አዋጥተው በይሁዳ ለሚኖሩ ወንድሞች እርዳታን ይልኩ ዘንድ ወሰኑ። እንዲህም ደግሞ አደረጉ። በርናባስንና በሳውልም እጅ ወደ ሽማግሌዎች ሰደዱ። ሽማግሌ የተባለ ቀሳውስት ብለው ይፈቱታል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መተርጉማን ሽማግሌዎች ቀሳውስት ተብለው ይፈታሉ። ጳውሎስና በርናባስ የታመኑ ሰዎች ናቸው። ስለዚህ በአንጾኪያ ያለችው ቤተክርስቲያን፣ okay፣ ሐዋርያት ሥራ ምዕራፍ 11 ላይ የአሕዛብ ቤተክርስቲያን ናት። ማለትም በአሕዛብ ምድር የተተከለች ናት። የአንጾኪያ ቤተክርስቲያን ገንዘብ ሰብስበው በይሁዳ፣ okay፣ ረሃብ እንደሚነሳ ሲሰሙ ወንድሞቻችን፣ በእምነት የሚመስሉን ወንድሞቻችን እንዳይቸገሩ ብለው ገንዘብ ሰብስበው ማንና ማን ላኩ? በርናባስና ጳውሎስን ወዴት ላኩ? ወደ ኢየሩሳሌም። Okay፣ በይሁዳ አውራጃ ላሉ ክርስቲያኖች፣ የእግዚአብሔር ሕዝቦች፣ በክርስቶስ ለሚያምኑ ወንድሞች ላኩ ይረዱ ዘንድ። Okay፣ ጳውሎስና በርናባስ ደግሞ ከአንጾኪያ ተነስተው ኢየሩሳሌም ሄዱ። 650 ኪሎ ሜትር በእግር፣ በአብዛኛው ሊቃውንት ዘንድ የሚታመነው በእግር እንደሄዱ ነው። 650 ኪሎ ሜትር ይዘው ማለትም almost 20 ቀን ማለት ነው፣ እስከ አንድ ወር ድረስ የሚፈጅባቸው በእግር ጳውሎስና በርናባስ ወደ ኢየሩሳሌም ያንን በታማኝነት ያንን ገንዘብ ይዘው ኢየሩሳሌም ቤተክርስቲያን ሄደው ምዕመናንን ሲረዱ እናያለን።
Okay፣ ምዕመናንን ሲረዱ እናያለን። ደገሙት ደገሙት። በአሕዛብ ምድር ላይ የተተከለችው ቤተክርስቲያን ይሄንን ስትደግመው እናያለን። የት? አሁን ደግሞ አካያይ፣ አሁን ደግሞ መቄዶንያ ያሉ እነ ቤሪያ ታስታውሳላችሁ። የቤሪያ ልባሞቹ፣ ጳውሎስ እጅጉን የሚወዳቸው የቤሪያ ሰዎች ገንዘብ ሰበሰቡ። ተሰሎንቄ፣ እነ ፊልጵስዩስ፣ እነ ቆሮንቶስ የአይሁድ ምኩራብ አለቃ የነበሩት ክርስቲያን ሆነው ጳውሎስ ሲያጠምቃቸው ሁሉ አይተናል። ያልተማራችሁ ምንም ማድረግ አንችልም። አቴንስ፣ በእነዚህ ያሉ ደቀ መዛሙርት ክርስቲያኖች ገንዘብ ሰበሰቡ፣ ገንዘብ ሰበሰቡ። ስለዚህ ገንዘቡን በጳውሎስ እጅ ወዴት ሊልኩት ፈለጉ? ወደ ኢየሩሳሌም ሊልኩት ፈለጉ። ለዛ ነው ጳውሎስ ሉቃስም እንደጻፈልን ሐዋርያት ሥራ ምዕራፍ 19 ላይ ይህም በተፈጸመ ጊዜ ጳውሎስ ወደዚያ ደርሼ ሮሜን ደግሞ አይ ዘንድ ይገባኛል ብሎ በመቄዶንያና በአካያይ አልፎ ወደ ኢየሩሳሌም እንዲሄድ በመንፈሱ አሰበ። Okay፣ ለምንድን ነው ወደ ኢየሩሳሌም ሊሄድ ያሰበው? ገንዘብ ሰብስቦ በአሕዛብ ምድር ላይ የተዋጣውን ገንዘብ ይዞ ኢየሩሳሌም ያሉትን ቅዱሳን ረድቶ ከዛ በኋላ ወደ ሮሜ ለመሄድ አሰበ። ሉቃስ ጽፎልናል፣ እዚህ ላይ አልጻፈልንም፣ ግን በሮሜ መልእክት ላይ ይህ ሀሳብ ተጽፏል። የሮሜ መጽሐፍ ምዕራፍ 15 ቁጥር 24 እና 28 ላይ እናገኛለን። ግልጽ ነው ክርስቲያኖች? ግልጽ ነው።
ነው።
ምናልባት እንድደግም ወይም ጥያቄ ካላችሁ ጠይቁ። ትንሽ እረፍት እናደርግና እንቀጥላለን። ዘማርያምም ስላሉ እንዲያው እሳቸውም ቢናገሩ ደስ ይለኛል። ለአንድ ሁለት ደቂቃ መምህርዬ ይናገሩ። ዝም ሲሉ ይጨንቀኛል።
አረ ምንም ይቀጥሉ፣ የተማርን ያለ ነው። አንቀላቀል።
መልካም፣ እሺ፣ እንቀጥልሽ። እሺ፣ አሁን ሉቃስ የሚነግረን አንድ ነገር አለ፣ የሚጽፍልን አንድ ነገር አለ። አሁን ጳውሎስ ይህን ከተናገረ በኋላ አካያይ መቄዶንያ አልፎ ወደ ኢየሩሳሌም እንዲሄድ በመንፈስ አሰበ ይለናል። ቁጥር 22 ላይ፣ okay፣ ቁጥር 22 ላይ ምክንያቱን ጻፉልኝ። ሁለቱንም ምክንያት፣ ይቅርታ፣ አንዴ በደንብ በደንብ አንደኛውን ላይ ብቻ ነው ያደማሁት። እንዲያው አበዛ ምናምን እንዳትሉ፣ ምክንያት ስላለኝ ነው ምደጋግም፣ እንዳትረሱ ነው። አንደኛው ምክንያት ምንድን ነው? በአሕዛብ ምድር ላይ ያለውን ገንዘብ ሰብስቦ ወደ ኢየሩሳሌም ሊሄድ ስለወደደ። ሁለተኛስ ምንድን ነው? ጳውሎስ እንዲህ አይነት አንድ ወንጌልን ከሰበከ በኋላ ጳውሎስም ሆነ በርናባስ በተለይ ሐዋርያዊ ጉዞ ስናጠና አንዴ አስተምረናል ብለው ዞር ብለው ወደ ሌላ ቦታ ሲሄዱ አይደለም የምታዩት። Okay፣ መጀመሪያ ተመልከቱ፣ ካርታውን ላሳያችሁ። በመጀመሪያ ሐዋርያዊ ጉዞ ጳውሎስ ከአንጾኪያ ተነስቶ ጳውሎስና በርናባስ ቆጵሮስ አድርገው፣ okay፣ አንጾኪያ፣ ጲስዲያ፣ ጴርጌን አለ፣ አጣሊያ፣ ልስጥራ፣ ሊቆኒዮም፣ ደርቤ ከተመለሱ በኋላ ምን ያደረጉት አንድ ነገር አለ። ይሄ ምንድን ነው? ተመልሰው በመጡበት ቦታ ሲሄዱ እናያለን። ተመልሰው ወደ መጡበት ቦታ ሲሄዱ እናያለን። ይህንን የሚያደርጉት ምንድን ነው? ምን ያህል፣ okay፣ የተተከሉት ቤተክርስቲያኖች በመንፈሳዊ እድገት ምን አይነት እይታን እያሳዩ ነው የሚለውን ሀሳብ ወይም ደግሞ ጉድለት ካለ ለማስተማር፣ ለማጽናናት፣ ለመኮትኮት፣ okay፣ ፍሬ እንዲያፈሩ ለመምከር ተመልሰው የገቡበት ቤተክርስቲያን የዘሯትን ፍሬ ተመልሰው ያያሉ። አብቅላለች፣ ፍሬ አፍርታለች የሚለውን ነገር ያያሉ። ይሄ ልማድ አለ። መጽሐፍ ቅዱሳዊ መረጃ ልስጣችሁ። አሁንም ወደ ሐዋርያት ስራ እንመለስ። ከምዕራፍ 16፣ okay፣ ምዕራፍ 15 ቁጥር 36 ላይ ተመልከቱ። ጳውሎስ በርናባስን ምን እንደሚለው። ከጥቂት ቀንም በኋላ፣ ማለትም መጀመሪያው ሐዋርያዊ ጉዞ ካበቃ በኋላ ወደ ጳውሎስ ምን ይለዋል በርናባስን? ከጥቂት ቀንም በኋላ ቅዱስ ጳውሎስ በርናባስን ተመልሰን የጌታን ቃል በተናገርንበት በየከተማው ሁሉ ወንድሞችን እንጎበኛቸው፣ እንዴት እንዳሉም እንወቅ አለው ይላል። አያችሁ፣ እንዴት እንዳለ እንወቅ እንጎበኛቸው ሲል ምን አይነት ፍሬ አፍርተዋል፣ በእምነታቸው ጠንክረዋል ወይ፣ ምን አይነት መንፈሳዊ ገጽታ አላቸው የሚለውን ተመልሰን እንይ ሲለው ነው የምናየው። ታሪኩን ታውቁታላችሁ። በርናባስና ማርቆስ የተባለው ዮሐንስ አብረው ወደ ቆጵሮስ ሲሄዱ እናያለን። ጳውሎስ ደግሞ ሲላስን ይዞ ሲሄድ እናያለን። ወደ ደርቤ፣ ልስጥራ፣ ኢቆንዮም አድርጎ ሲሄድ እናያለን። ግን ተመልከቱ፣ ከጥቂት ቀንም በኋላ ጳውሎስ በርናባስን ተመልሰን የጌታን ቃል በተናገርንበት በየከተማው ሁሉ ወንድሞችን እንጎብኛቸው፣ እንዴት እንዳሉም እንወቅ አለው ይላል። ስለዚህ ሁለተኛ ምክንያት ምንድን ነው? ጳውሎስ እንዲህ አይነት ልብ አለው። ካስተማረ በኋላ ተመልሶ ደግሞ ደጋግሞ ሄዶ ምን ያህል ፍሬ ወንድሞች አፍርተዋል የሚለውን ያያል። Okay፣ ቁጥር 16 ላይም ብትመጡ፣ ምዕራፍ 16 ላይም ብትመጡ ይሄንን ሂደት ታዩታላችሁ። ከዛ በኋላ ምን ያደርጋል? ወደ ደርቤንና ወደ ልስጥራን ደረሰ። እነሆም በዚያ የአንዲት ያመነች አይሁዳዊት ልጅ ጢሞቴዎስ የሚባል አንድ ደቀ መዝሙር ነበር ይላል። እናየዋለን። እሱን ግን እየሄደ ሲል ወንድሞችን እያየ ሲል ጢሞቴዎስን እንዳገኘ እናያለን። ታሪኩን ገብቷችኋል። ለምን ይሄንን ያነሳውበት ምክንያት ስለ ሁለት ምክንያት ነው። ጳውሎስ በአካያና በመቄዶንያ ሶስተኛው ሐዋርያዊ ጉዞ ላይ ከኤፌሶን ተነስቶ አካያ መቄዶንያን ሊጎበኝ የወደደው ምክንያት ስለ ሁለት ነገር ነው። አንደኛ ወንድሞች እንዴት እንዳሉ ለማየት፣ ሁለተኛ ደግሞ በአሕዛብ ምድር ላይ የተሰበሰበውን ስጦታ ሰብስቦ ወደ ኢየሩሳሌም ሄዶ እናት ቤተ ክርስቲያንን ይረዳ ዘንድ ነው። እነዚህ ሁለት ነጥቦች እንድትይዙልኝ አደራ። Okay፣ እሺ እንመለስ። ቀጥሎ ምን ብሎ ይነግረናል ሉቃስ? እሺ ተመልከቱ። በመቄዶንያና በአካያ አልፎ ወደ ኢየሩሳሌም እንዲሄድ በመንፈሱ አሰበ። Okay፣ ለምን አሰበ? በደንብ ግልጽ ሆኗል አይደለ? ተመልሷል። ከዚህ በኋላ ጥያቄ አይፈጥርባችሁም። ይሄ መጽሐፍትን አስታርቀን አይተናል። Okay፣ ቅዱሳን መጽሐፍት አይጋጩም። እዚህ ላይ ባይጻፍ ሮሜ ላይ ደግሞ ተጽፎ እናነባለን። እሺ ቁጥር 22 ላይ ነው ያለሁት። ቃል በቃል ተመልከቱ። ከሚያገለግሉትም ማለትም ጳውሎስን ከሚያገለግሉትም ሁለቱን ጢሞቴዎስንና ኤርስጦንን ወደ መቄዶንያ ልኮ ራሱ በእስያ ጥቂት ቀን ቆየ ይላል። Okay፣ ጢሞቴዎስንና ኤርስጦንን ወደ መቄዶንያ ልኮ ራሱን በእስያ ጥቂት ቀን ቆየ። አሁን ጢሞቴዎስና ኤርስጦስን እንመለከታለን። የቤተክርስቲያናችን አንድምታ ትርጓሜ ሁለቱን ደቀ መዛሙርት ጢሞቴዎስንና አርስጦስን ላክ ይላል። ደቀ መዛሙርት የሚሉ አንደኛ ክርስቲያን መሆናቸውን እናውቃለን። ጢሞቴዎስን በግልጽ እናውቀዋለን፣ ተምረናል። በተለይ ሐዋርያት ስራ ምዕራፍ 16ን ብናይ ስለ ጢሞቴዎስ በስፋት እናያለን። ተመልከቱ፣ ሐዋርያት ስራ ምዕራፍ 16 ላይ ጢሞቴዎስ፣ ሉቃስ ስለ ጢሞቴዎስ ይሄን ጽፎልናል። ጳውሎስ ነው ወደ ደርቤና ወደ ልስጥራን ደረሰ። እነሆም በዚያ የአንዲት ያመነች የአይሁዳዊት ልጅ ጢሞቴዎስ የሚባል አንድ ደቀ መዝሙር ነበረ። አባቱ ግን የግሪክ ሰው ነበር። ለእርሱም በልስጥራንና በኢቆንዮም ያሉ ወንድሞች መሰከሩለት። ማለትም ለጢሞቴዎስ በልስጥራንና በኢቆንዮም፣ ተመልከቱ፣ በልስጥራንና በኢቆንዮም ያሉ ወንድሞች ማለት ምዕመናን፣ የእግዚአብሔር ሕዝቦች ክርስቲያኖች መሰከሩለት። ምንድን ነው የመሰከሩለት? ክርስቲያን መሆኑን። Okay፣ አንድም ጎበዝ፣ መጽሐፍትን የሚመረምር፣ በመጽሐፍ የበረታ መሆኑን መሰከሩለት። በመጽሐፍ ምን ያለ የበረታ መሆኑን መሰከሩለት። Okay፣ ከዛ በኋላ እናያለን። ያው አባቱ የግሪክ ሰው ነው፣ ማለትም አባቱ አህዛብ ነው። እሱ አልተገረዘም፣ ጢሞቴዎስ አልተገረዘም። አባቱ የግሪክ ሰው ነው፣ እናቱ ደግሞ አይሁዳዊት ናት። ተመልከቱ። ወንድሞቹ መሰከሩለት። ጳውሎስም ይህ ከእርሱ ጋር ይወጣ ዘንድ ወደደ፣ በእነዚያም ስፍራዎች ስለነበሩ አይሁድ ይዞ ገረዘው ይላል። Okay፣ ምን ማለት ነው? የጢሞቴዎስ ዝናን ጳውሎስ ሲሰማ፣ okay፣ ያው ተምረናል ይሄን ክፍል፣ ግን የጢሞቴዎስን ዝና ጳውሎስ ሲሰማ ለወንጌል አገልግሎት እንደሚረዳው ስላወቀ አብሮት በወንጌል አገልግሎት ይሰማራ ዘንድ ወደደ። ጳውሎስ ግን አይሁዳውያን ጢሞቴዎስ የሚናገረውን ወንጌል ቃል ላለመስማት ካልተገረዘ አንሰማም የሚል ክስ ስለሚያቀርቡ ጳውሎስ እንዲገረዝ አደረገው እንጂ መገረዝ በሐዲስ ኪዳን ጥቅም ኖሮት አይደለም። Okay፣ ግዝረት በጥምቀት ተተክቷል። ግን የተገረዘበት ምክንያት ምንድን ነው? ለወንጌል መሰናክል እንዳይሆን፣ አይ እሱ አልተገረዘም አንሰማውም እንዳይሉ አይሁዶች ጳውሎስ ለወንጌል ሲል ገረዘው። መገረዝ ደግሞ በእምነት ደረጃ ምንም ጥቅም ባይኖረውም ለጤና ደግሞ ጥቅም አለው። ስለዚህ ምንም ጉዳት የለውም የጢሞቴዎስ መገረዝ። ግን የተገረዘበት ምክንያት ለወንጌል አገልግሎት መሰናክል እንዳይሆን፣ አይሁዶች አንሰማህም እንዳይሉት ነው። Okay, anyways፣ ስለዚህ ጢሞቴዎስን ከዛ በኋላ በሐዋርያዊ አገልግሎት ከልስጥራን ጀምሮ ምስክር ስላገኘ ከጳውሎስ ጋር የሐዋርያት አገልግሎት ሲያደርግ እናያለን፣ ሲሰብክ እናያለን፣ እየተመላለሰ ወንጌልን ሲያስተምር እናያለን። ከዛ በኋላ ከልስጥራን ወጥቶ ኢቆንዮም፣ አንጾኪያ፣ ጲሲዲያ እስከ መቄዶንያ ድረስ ያለውን ጉዞ፣ ሐዋርያዊ ጉዞ አይተናል። ስለዚህ ጢሞቴዎስ ማን ነው? የቅዱስ ጳውሎስ ደቀ መዝሙር፣ ክርስቲያን ነው። የቅዱስ ጳውሎስ ደቀ መዝሙር ነው። Okay፣ በስፋት ስለተማርን ነው ጊዜ እዛ ላይ ማባከን ማልፈልገው። የቅዱስ ጳውሎስ ደቀ መዝሙር ነው። ሌላ ከጢሞቴዎስ ጋር ማንን ነው የላከው? Okay፣ ለምን ላከው የሚለውን እናያለን። ሌላ ማንን ላከ? ኤርስጦንን ላከ። Okay፣ ኤርስጦንም ደቀ መዛሙርት ነው፣ ክርስቲያን ነው፣ በክርስቶስ ያመነ ደቀ መዝሙር ነው። ደቀ መዝሙር ብቻ ደግሞ ሳይሆን የታመነ ነው። በክርስቲያኖች ዘንድ እጅጉን የተወደደ የታመነ ነው። ባለሙያም ነው ደግሞ፣ በገንዘብ ሹም ላይ ተሹሞ የሚሰራ ነው። Okay፣ ባለስልጣን ነው። ስለዚህ ጳውሎስ ሁለቱን የእርሱን ደቀ መዝሙሮች ወይም አገልጋዮች፣ በወንጌል የሚራዱትን ጢሞቴዎስና ኤርስጦስን ወዴት ላከ? ወደ መቄዶንያ ላካቸው። Okay፣ ለምንድን ነው ጢሞቴዎስን ወደ መቄዶንያ የላከው? ይሄን ጻፉልኝ። ምክንያት አለው። ጳውሎስ ጢሞቴዎስን ወደ መቄዶንያ የላከበት ምክንያት፣ ጢሞቴዎስንም ኤርስጦንንም ለምን ወደ መቄዶንያ የላከበት ምክንያት ጻፉልኝ። Okay፣ ግብፃውያን የቤተክርስቲያን አባቶች ሁለቱንም reason ምክንያቶች ያብራራሉ። ግብፃዊ የቤተክርስቲያን አባት Father ቴዎድሮስ ማላቲ ጢሞቴዎስ የተላከበት ምክንያት ወደ መቄዶንያ አስቀድሞ ጢሞቴዎስ በፊልጵስዩስ ነበረ ከጳውሎስ ጋር። Okay፣ ስለዚህ ቤተ ክርስቲያኗን በተከለ ጊዜ ጳውሎስ በሁለተኛ ሐዋርያዊ ጉዞ ማን ነበር? በመቄዶንያ ማን ነበር አብሮት? ጢሞቴዎስ ነበረ። ስለዚህ ጢሞቴዎስ መላኩ make sense ያደርጋል። መግቢያ መውጫውን ያውቃል። የሀገሩን ሕዝብ ያውቃል። እነ ልዲያ በፊልጵስዩስ ያሉ ክርስቲያኖች ያውቁታል ጢሞቴዎስን። ስለዚህ አዲስ አይሆንም። ከጳውሎስ እንደተላከ ይታወቃል። Okay፣ ጳውሎስ እንደላከው ይታወቃል። ለምን? በፊልጵስዩስ ከዚህ በፊት ተገኝቶ ነበረ ጢሞቴዎስ። Okay፣ ማየት እንችላለን። ሐዋርያት ስራ ምዕራፍ 16 ማየት እንችላለን። Okay፣ ተመልከቱ። ይኸው እዚህ ላይ ጳውሎስ ይህ ከእርሱ ጋር ይወጣ፣ ይህ ከእርሱ ጋር ይወጣ ያለው ጢሞቴዎስን ነው። ጳውሎስ ይህ ከእርሱ ጋር ይወጣ ዘንድ ወደደ ይላል። ማንን? ጢሞቴዎስን። ጢሞቴዎስን ይዞ ጳውሎስ በእስያም ቃሉን እንዳይናገሩ መንፈስ ቅዱስ ከለከላቸው። በፍርግያም በገላትያም አለፉ። ከማን ማን ማን ሆነ? አሁን ሶስት ሆነዋል። ጳውሎስ፣ ሲላስ፣ ጢሞቴዎስ። ከዛ በኋላ በሚስያም አንጻር በደረሱ ጊዜ ወደ ቢታንያ ይሄዱ ዘንድ ሞከሩ። የኢየሱስ መንፈስ አልፈቀደላቸውም። መንፈስ ቅዱስ አልፈቀደላቸውም። በሚስያም አጠገብ አልፎ ወደ ጢሮአድ ወረዱ። Okay፣ ወደ ጢሮአድ ወረዱ። ይኸው ታገሱኝ፣ በደንብ እንድትረዱኝ ነው ደጋግሜ ደጋግሜ ማስተምረው። ነካ ነካ አድርጎ ማለፍ የተገባ አይደለም። ስለዚህ በልስጥራን ጢሞቴዎስን የያዙት ጢሞቴዎስ፣ ሲላስ ደግሞ ከአንጾኪያ አብሮት ተነስቷል። ሲላስ፣ ጢሞቴዎስ፣ ጳውሎስ ከልስጥራ ተነሱ። ኢቆንዮም፣ ከዛ አንጾኪያ ጲሲዲያ፣ ከዛ በኋላ ወደ እስያ ሊገቡ ሲል መንፈስ ቅዱስ ከለከላቸው። ይኸው በእስያም ቃሉን እንዳይናገሩ መንፈስ ቅዱስ ስለከለከላቸው። ለምን ከለከላቸው ቢሉ ይላሉ ሊቃውንቱ፣ ጊዜው ገና አልደረሰም። Okay፣ ከዛ በኋላ በፍርግያና በገላትያ አገር አለፉ። በሚስያም አንጻር በደረሱ ጊዜ ይኸው ከዛ ተመልከቱ። በሚስያም አንጻር በደረሱ ጊዜ ወደ ቢታንያ የሄዱ ዘንድ ሞከሩ። ወደ ቢታንያ የሄዱ ዘንድ ሞከሩ። አሁንም ምን ተፈጠረ? የኢየሱስ መንፈስ አልፈቀደላቸውም። ማለትም መንፈስ ቅዱስ ወደ ቢታንያ የሄዱ ዘንድ አልፈቀደላቸውም። ስለዚህ ጳውሎስ፣ ሲላስ፣ ጢሞቴዎስ ወዴት ሄዱ? ወዴት ሄዱ? ወደ ጢሮአድ የምትባል ቦታ የወደብ ቦታ ይሄዳሉ። መርከብን ተሳፍረው መንፈስ ቅዱስ ነው የሚመራቸው። ወደ ጢሮአድ ሄዱ። ተመልከቱ። አሁን የኢየሱስን መንፈስ አልፈቀደላቸውም። በሚስያም አጠገብ አልፈው ወደ ጢሮአድ ወረዱ። እጩት ጢሮአድ፣ ወደ ጢሮአድ ወረዱ። ከዛስ ምን ተፈጠረ? Okay፣ ኢየሱስ መንፈስ አልፈቀደም። በሚስያም አጠገብ አልፈው ወደ ጢሮአድ ወረዱ። ራእይም ለጳውሎስ በሌሊት ታየው። አንድ የመቄዶንያ ሰው ወደ መቄዶንያ ተሻገርና እርዳን እያለ ቆሞ ሲለምን ነበር። Okay፣ መቄዶንያ ይሄውና አውሮፓ ማለት ነው። ወደ አውሮፓ ተሻገር እጩት መቄዶንያ እና ራእይ በጢሮአድ ሆኖ ጳውሎስ ራእይን አየ እና ተሻገር የሚል እርዳን እያለ ቆሞ ሲለምን ነበር ይላል። እያንዳንዱን ራእዩ ሳይቀር ምናምን ተምረናል። Just ቶሎ ቶሎ ለማለት ነው። ከዛ ቁጥር 10 ላይ ራእዩም ካየ በኋላ ወዲያው ወደ መቄዶንያ ልንወጣ ፈለግን፣ ወንጌልን እንሰብክላቸው ዘንድ እግዚአብሔር እንደጠራን መስሎናልና ይላል። እና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሌሎችም ሊቃውንት በአብዛኛው የሚታመነው ጳውሎስ እዚህ ላይ፣ ይቅርታ፣ ሉቃስ አሁን እዚህ ላይ አብሯቸው እንደተጨመረ ነው። ምክንያቱም ራእዩም ካየን በኋላ ይላል ወዲያው ወደ መቄዶንያ ልንወጣ፣ ሊወጡ ብሎ አይደለም የጻፈው፣ ራሱን ጨምሮ ነው። ልንወጣ ፈለግን ወንጌልን እንሰብክላቸው ዘንድ እግዚአብሔር እንደጠራን መስሎናልና ስላለ ሉቃስ አሁን አብሯቸዋል። ቅድም ሶስት ነበሩ፣ አሁን አራት ሆኑ። ስለዚህ አሁን ማን ማን ሆነ? ጳውሎስ፣ ሲላስ፣ ሉቃስ፣ ጢሞቴዎስ። እነዚህ አራት ሆነው ወዴት ነው የሄዱት? ይኸው ቁጥር 11 ከጢሮአድም ተነስተን፣ ይኸው ጢሮአድ አላችሁ፣ ከኔ ጋር ናችሁ አላችሁ?
አዎ መምህራን።
ቆይ አንዴ፣ እጹብ የት ነው ያለሽው?
አለ።
አስተካኪው ካሜራሽን፣ ማጭበርበር አይቻልም።
አይ አጠገቤ ሴትያ ስላለች ያወረድኩት።
እኮ ትማራ አስተምሪያት፣ ቁጭ ብላ ትማር።
እሺ።
እስቲ አንዴ እጃችሁን ወደ ላይ ወደ ታች ነው። አዎ እጃችሁን ወደ ላይ። እናንተ እዩ ጩፋ ብቻ እጃችሁን ወደ ላይ ሲል ነው የምትሉት። አድርጎ ወደ ላይ አንዴ። አሜን አሜን። በቃ ወደ ስፍራ መለስ። እንዴ ተንቀሳቀሱ። ትህትና እስከ ጭራሹ የለችም። ተመልከቱልኝ። ትህትና እንዲያው ጉድ እኮ ነው። እኔ እዚህ ጋር ደክማለሁ፣ ጳውሎስ ጴጥሮስ ላለው የለችም። እሷ ቪዲዮ ከፍታ የለችም። አይ ደክሟችኋል እንዴ? ሰለቻችሁ? ዝም ብዬ እኮ ለብ ለብ አድርጎ ማለፍ እችላለሁ።
ኧረ አልደከመንም መምህር።
እሺ መልካም። እሺ ወደ ጢሮአድ እንመለስ። ጢሮአድ ያው okay። ራእዩንም ካየ በኋላ ወዲያው ወደ መቄዶንያ ልንወጣ ፈለግን፣ ወንጌልን እንሰብክላቸው ዘንድ እግዚአብሔር እንደጠራን መስሎናልና። ከዛ ቁጥር 11 ላይ ከጢሮአድም ተነስተን በቀጥታ ወደ ሳሞትራቄ፣ ይኸው ከጢሮአድ ተነስተው ጳውሎስ ስንት ናቸው አሁን? አራት አይደል? ጳውሎስ፣ ሲላስ፣ ሉቃስ፣ ጢሞቴዎስ። ከጢሮአድ ተነስተን ወዴት ሄድን አለ? ሳሞትራቄ፣ እችትኛው island ማለት ነው። ሳሞትራቄ criminal island የሚሏት ለምንድን ነው የምነግራችሁ? አስቸጋሪ ከባድ የወንጀለኞች island ላይ ራሱ ጳውሎስ ሐዋርያት በዛች አቋርጠው ነው የሄዱት። ብዙ አደጋ ጣዮች ባሉባት ቦታ ማለት ነው። እና ሳሞትራቄ በነገው ወደ ናጶሌ፣ ከሳሞትራቄ ደግሞ ወጥተው ከዛ በነገው ደግሞ ወደ ሄዱ ናጶሌ island፣ የመቄዶንያ የወደብ ከተማ ናት። ናጶሌ ትባላለች። የመቄዶንያ የወደብ ከተማ ናት። Okay፣ ከዛ መርከቡ በናጶሌ አረፈ። ከዛ በኋላ ምን ሆነ? ተመልከቱ። ከዚያም ወደ ፊልጵስዩስ ደረስን። ከዛ በኋላ ወደ ፊልጵስዩስ ከናጶሌ ተነስተው 15 20 ኪሎ ሜትር በእግር አራቱ ሐዋርያት ሉቃስ፣ ሲላስ፣ ጢሞቴዎስ፣ ጳውሎስ ወደ ፊልጵስዩስ ገቡ። ወደ ፊልጵስዩስ ገቡ። ይኸው ራሱ ይነግረናል።
ከዚያም ወደ ፊልጵስዩስ ደረስን አለ። እርሷም የመቄዶንያ ከተማ ሆና የወረዳ ዋና ከተማና ቅኝ አገር ናት። በዚህችም ከተማ አንዳንድ ቀን እንቀመጥ ነበር። ቤት በፊልጵስዩስ። ስለዚህ አስቀድሞ ጢሞቴዎስ በመቄዶንያ በፊልጵስዩስ ነበር። ለዛ ነው ግብፃውያን የቤተክርስቲያን አባቶች ጳውሎስ ጢሞቴዎስን ሊልክ የፈለገው ወደ መቄዶንያ አስቀድሞ በሁለተኛው ሐዋርያዊ ጉዞ ላይ ጢሞቴዎስ በመቄዶንያ ተገኝቶ ስለነበረ በዘመኑ የነበሩ ክርስቲያኖች ደቀ መዛሙርት ያውቁታል። Okay፣ ስለሚታወቅ ወደ መቄዶንያ ሊልከው ወደደ። ለዛ ነው ጢሞቴዎስን የላከው። አንደኛ ይኸው ከሚያገለግሉትም ሁለቱን ጢሞቴዎስ እና ኤርስጦንን ወደ መቄዶንያ ልኮ ራሱ በአካያ ጥቂት ቀን ቆየ ይላል። ስለዚህ ጢሞቴዎስ የተላከው በዚህ ምክንያት ነው። ጻፉልኝ። ከዛ ሁለተኛ ወደ ኤርስጦን እንሄዳለን። እየጻፋችሁ ነው። ስትጨርሱ ለምን ጢሞቴዎስን እንደላከ አስረድቻችኋለሁ። እሺ፣ ከዛ ኤርስጦን በነገራችን ላይ መጽሐፍ ቅዱስ ላይ ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 20 ላይ እናገኘዋለን። ስለ ኤርስጦን ተጽፎ እናገኛለን። ገንዘብ ያዥ ነው። Okay፣ በሙያው ገንዘብ ያዥ ነው። አንድ የመጽሐፍ ቅዱስ ክፍል ላውጣላችሁ። ሮሜ 15 ላይ ክፈቱልኝ። ሮሜ 15፣ አይዟችሁ ከደከማችሁ እችን እሺ አይተን እናቆማለን። ሮሜ 15፣ ሮሜ 15፣ ሮሜ 15 ከቁጥር 24 እስከ 28፣ 24 28። ለምንድን ነው ጳውሎስ፣ ወደ ኋላ እንመለስ፣ ተመልከቱ። ስለዚህ ደግሞ ወደ እናንተ እንዳልመጣ ብዙ ጊዜ ተከለከልኩ። አሁን ግን በዚህ ሀገር ስፍራ ወደፊት ስለሌለኝ ከብዙ ዓመትም ጀምሬ ወደ እናንተ ልመጣ ናፍቆት ስላለኝ ወደ እስጳንያ በሄድኩ ጊዜ ሳልፍ እናንተን እንዳይ አስቀድሜ ጥቂት ብጠግባችሁ ወደዚያ በጉዞዬ እንድትረዱኝ ተስፋ አድርጋለሁ። አሁን ግን ቅዱሳንን ለማገልገል ወደ ኢየሩሳሌም እሄዳለሁ። መቄዶንያና አካያይ በኢየሩሳሌም ቅዱሳን መካከል ያሉትን ድሆች ይረዱ ዘንድ ወደዋልና። ተመልከቱ። ለምንድን ነው ጳውሎስ ወደ መቄዶንያ አካያይ ሊሄድ የፈለገው ብለናል ቅድም። በመቄዶንያና በአካያይ ላይ ያሉ ቅዱሳን ክርስቲያኖች የእግዚአብሔር ደቀ መዝሙር ምን ለማድረግ ፈልገዋል? ገንዘብ አዋጥተው ወደ ኢየሩሳሌም መላክ ፈልገዋል። ሮሜ 15 ላይ እንደሚነግረን አይደለ? Okay። ጢሮአድ ደግሞ treasurer ይሉታል ሊቃውንት፣ በተለይ የኢትዮጵያ ጥንት ቤተክርስቲያን አባቶች ጢሮአድ ገንዘብ ያዥ ነው በሙያው። Okay። ስለዚህ ጢሮአድን የላከበት ምክንያት ማለት ይቅርታ፣ ኤርስጦንን የላከበት ምክንያት ኤርስጦን ደቀ መዝሙር ነው፣ ክርስቲያን ነው። ሙያው ደግሞ ምንድን ነው? Treasurer ነው፣ ገንዘብ ያዥ። Okay። ትርጓሜ መጽሐፍት ስታዩ፣ በተለይ ancient Christian commentary ስታዩ፣ even ግብፃውያን የቤተክርስቲያን አባቶችን በምታዩበት ጊዜ ኤርስጦንን treasurer ይሉታል። Treasurer ማለት ገንዘብ ያዥ ማለት ነው። ኢትዮጵያ ሀገር በገንዘብ ላይ የሰለጠነ ነው ማለት ነው። ሙያው ነው፣ ሙያተኛ accountant በሉት፣ በዛ እንደነ ዘማርያም በሉት፣ ልክ ብሎ ወጥቷል ዘማርያም፣ እንደነ ዘማርያም በሉት። Okay፣ ባለሙያ ነው። ስለዚህ ጢሞቴዎስን የላከበት ምክንያት የታወቀ ስለሆነ ነው። በመቄዶንያ በመጀመሪያው በሁለተኛው ሐዋርያዊ ጉዞ ላይ ስለተገኘ፣ በዛ ያሉ ደቀ መዛሙርት ዘንድ ስለተወደደ፣ ስለሚታወቅ። ኤርስጦንን የላከበት ምክንያት ኤርስጦን ደግሞ በሙያው ገንዘብ ያዥ ስለሆነ ገንዘብ እንዲሰበስቡ ነው። Okay፣ ስጦታውን እንዲቀበሉ ነው። እየሰማችሁኝ ነው? ጳውሎስ ከመሄዱ በፊት አስቀድሞ ሁለቱን የላከው ስጦታውን በመሰብሰብ፣ donation ኑን በመሰብሰብ፣ በመቁጠር፣ በማዘጋጀት፣ ገንዘብ ያዥ ሹምና ጢሞቴዎስን ላከው አስቀድሞ ጳውሎስ ሳይሄድ። ግልጽ ነው፣ እየገባችሁ ነው? ለምን ኤርስጦን እንደተላከ፣ ጢሞቴዎስና ኤርስጦን ለምን እንደተላኩ። እሺ፣ ዝምታን ተረድቻለሁ እንደሚል ወስዳለሁ። ስለዚህ ግልጽ ነው አይደለ? ኤርስጦን ገንዘብ ያዥ ነው፣ በሙያው እንዲያገለግል ነው የተላከው። ክርስቲያን ነው ደግሞ። Mute አድርጉት፣ ኧረ እባካችሁ mute አድርጉት። Okay፣ ግብፃዊ ቤተክርስቲያን አባታችን Father ቴዎድሮስ ማላቲ ምን እንደሚሉ ተመልከቱ። ኤርስጦስ the treasurer of the city, which is የገንዘብ ያዥ ነው ሙያው ማለት ነው። Was the suitable man to send with Timothy ጢሞቴዎስ for the mission of fund collecting for the poor of Jerusalem። በኢየሩሳሌም ያሉትን አይሁዶች፣ okay፣ በገንዘብ የደከሙትን አይሁዶች ለመርዳት የአህዛብ ቤተ ክርስቲያን ስጦታ አዘጋጅታለች። ያንን ስጦታ እንዲሰበስብ ኤርስጦስን ከጢሞቴዎስ ጋር ላከው። ጳውሎስ ጢሞቴዎስና ኤርስጦስን ላከ። ኤርስጦስ ማን ነው? The treasurer፣ ገንዘብ ያዥ። Okay, was the suitable man to send፣ የተገባ ሰው ነው ከጢሞቴዎስ ጋር ለመላክ፣ with Timothy for this the mission of fund collecting, okay፣ ገንዘቡን ለመሰብሰብ፣ for the poor of Jerusalem፣ በኢየሩሳሌም ላሉ ክርስቲያኖች ለመርዳት ገንዘቡን ለመሰብሰብ ገንዘብ ያዥ የሆነው፣ በሙያው ገንዘብ ያዥ የሆነው እርሱን፣ which is ኤርስጦንን መላክ የተገባ ነው ይለናል። ለምን ብላችሁ ከጠየቃችሁኝ ሮሜ ምዕራፍ 15 ቁጥር 24፣ ሮሜ ምዕራፍ 15 ቁጥር 24፣ ይቅርታ፣ ቁጥር 25 ላይ አንብቡት እናንተ። አሁን ግን ቅዱሳንን ለማገልገል ወደ ኢየሩሳሌም እሄዳለሁ። መቄዶንያና በአካያይ በኢየሩሳሌም ቅዱሳን መካከል ያሉትን ድሆች ይረዱ ዘንድ ወደዋልና። አሁንስ ግልጽ አይደለም? ግልጽ አይደለም? ኧረ ተናገሩ ወይ ጉድ!
ግልጽ ነው መምህር።
እሺ ጻፉ። እኔም ትንሽ እረፍት ላድርግ። ጻፉ። እኔ ራሴ የቱ ጋር እንደነበርኩ ጠፋብኝ። እንደዛ ሰካራም ሰውዬ የት ላይ ነው የቆምከው ሲል፣ ኧረ መምህር እርሶ የቆሙት እኮ አትሮኖስ ላይ እንትን ላይ ምንድን ነው መድረክ ላይ ነው የቆሙት፣ የት ነው የቆምኩት እንዳለው። እሺ ይኸውና ይኸው ኤርስጦን። Okay፣ አሁን ኤርስጦን ምንድን ነው ብያችኋለሁ? ገንዘብ ያዥ ነው። አሁን እስቲ መጽሐፍ ቅዱስ ስለ ኤርስጦን ምን ይናገራል? እሱን ደግሞ እንመርምር። ሮሜ ምዕራፍ 16 ቁጥር 23 ላይ ውሰዱልኝ። ሮሜ 16:23። እንዲህ ቆይ ቆይ፣ ቁጥሩ ምን ሆኖ ነው የቀነሰው? 447 ተማሪ ብቻ ከ500 ምናምን 100 እንክርዳድ ማለት ነው። ኬክ ከወንጌል ኬክ በለጠባችሁ። ይህ ሜሪ እስቲ ያችን ኬክ ደግመሽ አሳይን አንዴ። የማስታወቂያ ሐዋርያዊ ተልእኮ እንላካት። አንዴ ኬኩን ክፈችልን። ሐዋርያዊ ኬኳ ሐዋርያዊ ተልእኮ ትላክ። ወይ ጉድ! በይ በይ ሜሪ፣ ዛሬ ኬክ ነው ሐዋርያዊ ተልእኮ ምንልከው። ዝም በሉ እናንተ። እስቲ ኬኩን አብሪልን ሜሪ። በላቻት። ኬኩን ክፈች።
እኔ ሌላ ቦታ ነው ያለሁት። ይቅርታ።
ኬኳን እኮ ሐዋርያዊ ተልእኮ እንላካት። አይ
የዛማንን ፊት አይተው ፈርቶ ነው የወጡት።
አሀ፣ እኔ የለሁበትም። አይ 100 ነፍሳት አመለጡን። Anyways እሺ፣ ወደ ትምህርታችን እንመለስ።
ያሳዝናል በጣም። ኬክ ለማየት 500 ህዝብ፣ ወንጌል ለመምራት 400። እሺ፣ ሮሜ 16 ውሰዱልኝ። ሮሜ 16 ኤርስጦስን እኔ ሮሜ 16 ላይ የመጨረሻው ክፍል ነው። ምዕራፍ 16 ቁጥር 23 ጳውሎስ ምን እያለ እንደሆነ ስሙ። Okay፣ ያው በአብዛኛው ዘንድ የሚታመነው የሮሜ መጽሐፍ በጳውሎስ እንደተጻፈ ነው። ግን ደግሞ ሌላ አንዳንድ ሊቃውንት አይደለም፣ ጳውሎስ አይደለም፣ ጳውሎስ ቃሉን ቢናገረውም ጳውሎስ አልጻፈውም ደግሞ የሚሉ ሰዎች አሉ። ብቻ anyways ዝም ብለን እኛ ያው የጳውሎስ መጽሐፍ ነው በዛ በአብዛኛው ሊቃውንት ስለሚታመን ያንን ይዘን ነው የምንሄደው። ቁጥር 16፣ ምዕራፍ 16 ላይ ጳውሎስ በወንጌል የተራዱትን ያመሰግናል። የ thanksgiving letter፣ የምስጋና ምዕራፍ ነው፣ chapter። Okay፣ 16ኛው ምዕራፍ ላይ ቁጥር 23 ላይ ምን እንደሚል ተመልከቱ። የእኔና የቤተ ክርስቲያን ሁሉ አስተናጋጅ፣ የእኔና የቤተ ክርስቲያን ሁሉ አስተናጋጅ ጋይዮስ ሰላምታ ያቀርቡላችኋል። ከዛ በኋላስ የከተማው መጋቢ ኤርስጦስ፣ okay፣ የከተማው መጋቢ ኤርስጦስ ወይም መጋቢ የሚለውን እዚህ ክፍል ላይ ያለውን ግምጃ ቤት ሹም ብለው አንዳንድ መጽሐፍ ቅዱስ ላይ ይጽፈዋል። በእንግሊዝኛው treasurer፣ ገንዘብ ያዥ ተብሎ ይታያል። ኤርስጦስ ወንድማችንም ቋስጥሮስ ሰላምታ ያቀርቡላችኋል። የጌታችን የኢየሱስ ክርስቶስ ጸጋ ከሁላችን ጋር ይሁን አሜን ይላል። የክርስቶስ፣ ይቅርታ፣ የከተማው መጋቢ ኤርስጦስ ብሎ ይጠራዋል። Okay፣ ይህንን ያለበት ምክንያት treasurer ወይም መጋቢ የሚለው ግምጃ ቤት ብለው ወንድሞች ወይም ትርጓሜ መጽሐፍ ላይ እንደዛ ተብሎ ይጠራል። ሮሜ ምዕራፍ 16 ቁጥር 23 ላይ ታገኙታላችሁ። ሮሜ 16:23። ለምሳሌ ብዙ አይነት version ኖች አሉ። የእንግሊዝኛ መጽሐፍ ብናይ King James Version ኑንም አሳያችኋለሁ። ሁሉንም New International፣ እያንዳንዳቸው የተለያየ ሀሳብ አለ። I mean አላማው ሀሳቡ አንድ ነው። ማን ነው አርስጥሮኮስ የሚለው ላይ ቁጥር 23ን ለምሳሌ ብታዩ "Gaius, who is the host to me and to the whole church here, greets you. So do Erastus, the city treasurer." የከተማው treasurer አማርኛው ገንዘብ ያዥ ነው። "And our brother Quartus" ይላል። King James Version ደግሞ ምን እንደሚል ላሳያችሁ። King James Version፣ New International Version መጀመሪያ ላሳያችሁ። ቁጥር 23 ላይ ስትመጡ በሌላ "Gaius, whose hospitality I and the whole church here enjoy, sends you his greetings. Erastus, who is the city director of public works" ይሉታል። Okay, director of public works, "and our brother Quartus sends the greetings" ይላል። King James Version፣ ይሄ New International Version ነው። King James Version ደግሞ ምን ይለዋል? ቁጥር 23 ላይ "Gaius, mine host and of the whole church, salutes you. Erastus, the chamberlain of the city, salutes you." So ሀሳቡ አንድ አይነት ነው። Okay፣ ሀሳቡ አንድ አይነት ነው እና public work ም chamberlain ም treasurer ም ግብሩ ላይ የከተማዋ አስተዳዳሪ፣ የከተማዋ ገንዘብ ያዥ፣ የከተማዋ ሹም ብቻ ባለስልጣን የተማረ መሆኑን እንመለከትበታለን። ለዛ ነው ጳውሎስ ሮሜ 16:23 ላይም የኔና የቤተ ክርስቲያን ሁሉ የአስተናጋጅ ጋይዮስ ሰላምታ ያቀርቡላችኋል። የክርስቲያን ይቅርታ የከተማው መጋቢ ኤርስጦስ ወንድማችን ቋስጥሮስ ሰላምታ ያቀርቡላችኋል ይላል። Okay፣ መጋቢ፣ treasurer፣ chamberlain እነዚህ ሁሉ ግብሩን ነው የሚገልጹት። ስለዚህ እዚህ ላይ ስትመጡ ጳውሎስ ቁጥር 22 ላይ ከሚያገለግሉትም ሁለቱን ጢሞቴዎስንና ኤርስጦስን ወደ መቄዶንያ ልኮ ራሱ በእስያ ጥቂት ቀን ቆየ ይለናል። ኤርስጦስንና ጢሞቴዎስን የላከበት ምክንያት አስቀድሞ በመቄዶንያ የተገኘ ስለሆነ ይታወቃል። የተወደደ ሐዋርያ ነው። ኤርስጦስን ደግሞ የላከበት በሙያው ያገለግለው ዘንድ ገንዘብ ያዥ ስለነበረ፣ treasurer ስለነበረ ገንዘቡን እንዲሰበስብ፣ ለኢየሩሳሌም የተዘጋጀውን ገንዘብ፣ ለድሆች የተዘጋጀውን ገንዘብ እንዲሰበስብ። አንድም ጳውሎስ ለምን ሁለቱን ላከ? በጳውሎስ ዘንድ የተወደዱ የታመኑ ስለነበሩ፣ የታመኑ የተወደዱ ስላመናቸው ነው ጳውሎስ የላካቸው። በገንዘብ ላይ ስላመናቸው የተሾሙ የታመኑ ሰዎች ስለሆኑ ሄዱ ሊያገለግሉ፣ አስቀድሞ ጳውሎስ ከመምጣቱ በፊት አስቀድሞ ይራዱት ዘንድ። እሺ፣ ግልጽ ነው። አሁን ወደ ቡጡ ቡጡ ልንገባ ነው። ቁጥር 23 ላይ እረፍት ያስፈልገናል። እዚህ ላይ በዚህ መንፈስ አንገባም። እነ ዲሜጥሮስ ጋር ከመሄዳችን በፊት I think እዚህ ጋር ቁጥር 23 ላይ ለዛሬ እናቁም። ሰዓታችንን ብዙ ስለሄደ ከሚቀጥለው ረቡዕ ዕለት ግን ቁጥር 23ን ጀምረን እግዚአብሔር በተቻለ ለመጨረስ እንሞክራለን። እግዚአብሔር እስከፈቀደልን ድረስ እንማራለን። ቁጥር 23 ላይ ግን ወገባችሁን ጠበቅ አድርጋችሁ ነው። ትልቅ ብጥብጥ ነው የምታዩት። እንደ ዲሜጥሮስ ሰይጣን እነ ዲሜጥሮስን ያስነሳል። ቀላል ሰው እንዳይመስላችሁ። የጳውሎስ ቀንደኛ ጠላት ሰይጣን ዲሜጥሮስ በኤፌሶን ምድር ላይ እንዴት እነ ዲያና ይነካሉ ብሎ የኃጢአት ተቆርቋሪ ሆኖ የተነሳው፣ የጣዖት ተቆርቋሪ ሆኖ የተነሳው ዲሜጥሮስን እናያለን። በስፋት ቃል በቃል እያንዳንዱን እየፈታን የምንማር ይሆናል። ያስተማረን የገሰጸን የቅዱሳን አባቶቻችን አምላክ ጌታችን አምላካችን አባታችን መድኃኒታችን ኢየሱስ ክርስቶስ ስሙ ከአጥናፍ እስከ አጥናፍ የከበረ የተመሰገነ ይሁን። እግዚአብሔር አምላክ ይባርካችሁ። ቃሉን እንድትወዱ ልባችሁን የልድያን ልብ እንደከፈተ የእናንተንም ልብ ይክፈት። በክርስቶስ ፍቅር እጅጉን አድርጌ እወዳችኋለሁ፣ አፈቅራችኋለሁ። ተባረኩልኝ። ይበቃናል። አንድ 2 ደቂቃ ጥያቄ ግን ጠይቃችኋለሁ። ምን ተማራችሁ እስቲ ከዛሬው ትምህርት? ያንን ታብራራላችሁ። እሺ፣ ከማን ልጀምር? ከትህትና ጀምራለሁ። ትህትና፣ እስቲ ምን ተማርሽ?